የተቃውሞ ሰልፍ በሲኤንኤን እና በኤንፒአር የሚዲያ አውታሮች ጽሕፈት ቤት፣ ዋሽንግተን ዲሲ። ፋሽስቱና ጨፍጫፊው የአብይ አህመድ የብልጽግና አገዛዝ በመላው የአማራ ሕዝብ ላይ በድሮንና በከባድ መሳሪያዎች እየፈጸመ ያለውን አረመኔያዊ የዘር ማጽዳት ethnic cleansing፣ የዘር ማጥፋት genocide ለማውገዝና የሚገባውን የሚዲያ ሽፋን ለነፈጉት ለሲኤንኤን እና ለኤንፒአር የሚዲያ አውታሮች በንጹሐን የአማራ ወገኖቻችን ላይ በዘረኛውና አረመኔው አገዛዝ እየተፈጸመባቸው ያለውን የዘር ማጥፋት ጭፍጨፋ በአግባቡ ለዓለም አቀፍ ማህበረሰብ በመዘገብ ትኩረት እንዲቸራቸው ያደርጉ ዘንድ ለማሳሰብ የተጠራ ሰላማዊ ሰልፍ በመሆኑ በቦታው በመገኘት ከጎናችን በመቆም ለወገኖቻችን ድምፅ እንሆናቸው ዘንድ ለኢትዮጵያውያን ወገኖቻችን በሙሉ ጥሪያችንን በጥብቅ እናቀርባለን። ቦታ ሲኤንኤን፣ አድራሻ 820 First Street Northwest፣ Washington DC, zip code 20001፣ ቀን Wednesday, January 15, 2025፣ ሰዓት ከ9 AM ጀምሮና በኤንፒአር አድራሻ 1111 North Capitol Street Northeast, Washington DC, zip code 20002፣ በዋሽንግተን ዲሲ እና አካባቢው የአማራ ትዕይንተ ህዝብ አስተባባሪ።
አርበኛ ጀግና ዛሬ ሞልቷታል።
ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። የአብይ አህመድ ሰራዊት ከአማራ ክልል እንደሚወጣ ሌተናል ጀነራል አለምሸት ደግፌ ገለጹ። ሌተናል ጀነራል አለምሸት ደግፌ ለመከላከያ ቴሌቪዥን እንዳስታወቁት ከሆነ መከላከያ ሰራዊቱ አማራ ክልል የሚወጣው ክልሉን ለሚሊሻ ሰራዊትና ለፖሊስ ሰራዊት በማስረከብ እንደሆነ ገልጸዋል። የዛሬው አንዱ አጀንዳችን ይሆናል። በአዲስ አበባ አፈሳና እስሩ ተጠናክሮ ቀጥሏል። የጥምቀት በዓልን መቃረብን ተከትሎ ዘውትር አገዛዙ እንደሚያደርገው ወጣቶችን እያፈሰ ወደ ተለያዩ ማጎሪያ እስር ቤቶች እያስገባ ነው። በሌላ በኩል የአዲስ አበባን ጥበቃ በድሮን ጭምር እንደሚያከናውን የአዲስ አበባ ጸጥታና ሰላም ጽሕፈት ቤት አስታውቋል። ጽሕፈት ቤቱ እንደገለጸው ከሆነ የአዲስ አበባን አጠቃላይ ደህንነት ሁኔታ በድሮን አማካኝነት የሚጠበቅ ይሆናል። አስፈላጊ ከሆነም እርምጃ በድሮን አማካኝነት ይወሰዳል ሲሉ ነው ባለስልጣናቱ እየገለጹ ያሉት። ይህንንም ጉዳይ እንመለከታለን። መቀሌ ሁለተኛ ቀኗን ሰልፍ እያስተናገደች ነው። የተቃውሞ ሰልፉ በዋናነት የፕሪቶሪያው ስምምነት ተፈጻሚ እንዲሆን የሚጠይቅ መሆኑን ነው ለመረዳት የተቻለው። ሌሎች መረጃዎችንም ይዘን ወደ እናንተ መጥተናል። እንድትከታተሉን ግብዣችን ነው። እኔና ገለታው ዘለቀ አብረናችሁን ዘልቃለን። መልካም ጊዜ። ጤና ይስጥልን ገለታው።
ጤና ይስጥልን መሳይ፣ እንደምን አመሸህ?
እንዴት አመሸህ? እንግዲህ ቀደም ሲል በዘረዘርኳቸው ርዕሰ ጉዳዮች ላይ ቆይታ የምናደርግበትን እንዲሁም ሌሎችም ርዕሶች አሉ። በተለይ ለዛሬ በእኛ ሪፖርተሮች አማካኝነት በአዲስ አበባና በአንዳንድ አካባቢዎች ሪፖርተሮች ተዘዋውረው የሸቀጦችን ዋጋ ለመፈተሽ ሞክረው ነበረ። በተለይም የነዳጅ ዋጋ መጨመርን ተከትሎ ነው። ከነዳጅ ዋጋ መጨመር ወዲህ ምን ተከሰተ ብለው የተለያዩ ሸቀጦችን ዋጋቸውን የሚያሳይ ሪፖርት ልከውልናል። እሱ ላይም እንወያያለን። የሶማሊያና የኢትዮጵያ ግንኙነት ሰሞኑን እንግዲህ መልኩን ቀይሯል። በፊት የጦርነት ነጋሪት በሚመስል መልኩ ከሁለቱ መሪዎች የሚሰማው ነገር ጥሩ አልነበረም። አሁን ደግሞ ፍቅር በፍቅር ሆነናል አይነት ይመስላል በሁለቱ በኩል የሚታየው። እውነት ከዚህ ጤናማ ያልሆነ ግንኙነት ጀርባ ምን ነገሮች አሉ የሚለውንም የምናነሳ ይሆናል። በ80 ቢሊዮን ብር በጀት ወደ ግንባታ የገባው የህዳሴ ግድብ አሁን 2.94 የስራ ጊዜ እየቀረው አሁንም ሌላ 80 ቢሊዮን ብር እንደሚያስፈልገው እየተነገረ ነው። ይህንንም ጉዳይ እናነሳለን። ገለታው፣ እንግዲህ ከአዲስ አበባ ጉዳይ እንጀምር። አዲስ አበባ አፈሳና እስር ተጠናክሮ ቀጥሏል። በተለይም የጥምቀት በዓል መቃረብን ተከትሎ ነው ይሄ አፈሳ እየተከናወነ ያለው። የአዲስ አበባ ጸጥታ ቢሮ እንዳስታወቀው ከሆነ በዓልን ጠብቀው እንዲህ አይነት የአደባባይ አውዳመቶችን ጠብቀው የሽብር ተግባር የሚፈጽሙ አካላት ከድርጊታቸው የሚቆጠቡበት ሁኔታን አስቀድሞ ለመከላከል የሚደረግ እርምጃ ነው ብለው ገልጸውታል። በድሮን ጭምር አዲስ አበባ እየተጠበቀች እንዳለም እርምጃ ሊወሰድ እንደሚችልም ነው የጠቀሱት። ስርዓቱ በከፍተኛ ሁኔታ ስጋት ውስጥ እንዳለ የሚያመላክቱ እርምጃዎች ተብለው በአንዳንድ ወገኖች እየተገለጹ ይገኛሉ። እንዴት አየው? እንዴት እየሆነ ነው?
ይሄ ነገር መሳይ ምንም አዲስ ነገር እኮ አይደለም ያለው። በየዓመቱ ህብረተሰቡ በዓልን እንዴት ሲያከብር እንደሰነበተ ያውቀዋል። ያምናውን ያውቃል፣ ያቻምናውን ያውቃል። የአብይ አህመድ ወደ ስልጣን ከመጣ ጊዜ ጀምሮ ያሉትን ጥምቀቶች ሲንቁጠራቸው በየዓመቱ የደረሰብንን ህዝቡ የደረሰበትን ያስበው ወደኋላ የአድዋ በዓል ሲከበር የደረሰበትን ያስበው። ሰው ባንዲራ ይዞ እንኳን እንዳይወጣ ነው እየተደረገ ያለው። መስቀል በዓል በብዙ ሰቀቀን በብዙ ሰቀቀን ባንዲራ ሴቶች እህቶቻችን ከነጠላቸው ላይ ባንዲራ እየተቀደደ ነው እኮ ያለፉት ዓመታት ያከበር ነው። እና አሁን ትንሽ የባሰ የሆነው ድፍረት የተሞላው ደግሞ ምንድነው? በዚህ ዓመት ከታቦቱ በላይ ድሮን አውላለሁ የሚለው ደግሞ ነው። እንግዲህ ይሄ ደግሞ በጣም አስገራሚ ነገር ነው። ይሄ የኢትዮጵያ ኦርቶዶክስ ቤተክርስቲያንም ልትቀበለው የምትችለው ነገር አይደለም። አምልኮውን ይሄ ህዝብ ያምልክ በበዓሉ ቀን ትልቅ ሃይማኖታዊ በዓል ነው ጥምቀት። ከኦርቶዶክስ ተዋሕዶ ቤተክርስቲያን ካሏት doctrine ኦች መካከል አንዱ ጥምቀት ወሳኝ ነው እና ትልቅ ዶግማ ስር ያለ ነው፣ የማይለወጥ ነውና ይህንን ከባድ በዓል በጽሞና ያክብር ህዝቡ። ድሮን በጭንቅላቱ ላይ በታቦቱ ላይ እንትን እያደረግኩኝ ይህን ሃይማኖታዊ መንፈሱን ረብሻለሁ። ሰው እኮ አሁን በጣም የሚያስገርምህ ነገር እኮ መሳይ በቃ እንደው ሰው ወደ እግዚአብሔር እንኳን ሰብሰብ ብሎ እንዳይጸልይ ወደ ላይ እንዲያንጋጥጥ እኮ ነው። ድሮን እንዲያይ በዛ ሰዓት የጸሎት ሰዓት አይደለም። እስቲ እንዴት ተብሎ ነው ድሮን በጥምቀት በዓል ላይ በአየር ላይ ሲዘንብ የሚውለው? ሰው ሰማይ ሰማይ እያየ ድሮኑ ይመታኛል እያለ ያስብ ወይስ ወደ እግዚአብሔር ይጸልይ? እና ይሄ ሆን ተብሎ psychological war ነው በእውነት። እኛ ስናነሳ ብዙ ጊዜ ያጋነን እየመሰለው ሰው አልተረዳንም እንጂ መሳይ ይሄ መንግስት የአብይ አህመድ መንግስት በማህበራዊ ጉዳይ ላይ በጣም ጥልቀት ያለው ግንኙነት አለው። አልተፋታም ከማህበራዊ ጉዳይ ጋር፣ ከ culture እና ከሃይማኖት ጋር በጣም የተጣበቀ ነው። ማስወጣት አለብን ያንን። የኢትዮጵያ ኦርቶዶክስ ቤተክርስቲያንን በትግላ የኢትዮጵያውያን ታግለው ታግለው ሃይማኖትና መንግስት ይለይት ብለው የኢትዮጵያ ኦርቶዶክስ ቤተክርስቲያንን ከብዙ ዓመት በፊት ከቤተ መንግስት አባረሯት። የኢትዮጵያ ኦርቶዶክስ ቤተክርስቲያንን ከቤተ መንግስት አስወጥተን የብልጽግና ሃይማኖት ቤተ መንግስት ውስጥ ልናስገባ እንዴት እንችላለን? መሳይ ነውር አይደለም እንዴ? እዛ በየጧት ጧት እየተነሱ የሚሮጡ የብልጽግና ፓስተሮች እንዳሉ አውቃለሁ። ቤተ መንግስት የሚሄዱ የተወሰኑ ሰዎች ጋር እዛ ቤተ መንግስት ውስጥ ፕሮግራም ምናምን ያደርጋል። ቤተክርስቲያን ነው መጸለይ ያለበት። ምን ይሰራል ቤተ መንግስት ውስጥ? ይሄ በየሆቴሉ የሚጸለይ ነገር በየእንትኑ ቤተክርስቲያን አለች። እዛ ቤተክርስቲያን ስለ መንግስት የሚጸልይ ሰው ስለ መንግስት ይጸልይ። ቤተ መንግስት ውስጥ የሚሮጡ አሉ። Distance ኣችሁን መጠበቅ አለባችሁ። አሁን የእነሱ ሰዎች ምክር ሊሆን ይችላል መሰለኝ። በኢትዮጵያ ኦርቶዶክስ ላይ ጥላቻም ስላላቸው የዚችን ቤተክርስቲያን መንፈስ በዚህ በእውነት holiday በዚህ ቅዱስ ቀን ምዕመኑ ረጋ ብሎ እንደው እንዳይዘምር እንዳያመልክ ነው እየተደረገ ያለውና ይሄ serious የሆነ ችግር ነው። ህብረተሰቡ ተቃውሞ ማሰማት አለ። ተቃውሞ ይሄ ፍትሃዊ ነው ብዬ አምናለሁ። መሰለኝ
ገለታው፣ ምናልባት ይህንን ነገር እንግዲህ የተለመደ ነው ብለን የምንተው አይደለም። ሰሞኑን የኢትዮጵያ የሰብአዊ መብቶች ኮሚሽን ያወጣውን ሪፖርት ተመልክተነዋል። የጎዳና ተዳዳሪዎች በሚል ነው። የጎዳና ተዳዳሪዎችን ብቻም አይደለም፣ ሎተሪ አዘዋዋሪዎችን፣ ሊስትሮዎችን፣ በትናንሽ ንግድ ላይ ተሰማርተው አዲስ አበባ ላይ እንደ ሱቅ በደረቴ በደረታቸው የሆኑ ነገሮችን እየዞሩ የሚሸጡ ልጆችን ጭምር ነው አፍሶ በአንድ የሆነ ኮንቴነር ውስጥ አስቀምጦ እያሰቃያቸው የሚገኙት። እነዚህንም አሁን ሰሞኑን የሚያዙ ከጥምቀት በዓል ጋር ተያይዞ የሚያዙትም ወጣቶች በተመሳሳይ በማጎሪያ ቦታዎች ናቸው። ለጤናቸው ለተለያዩ ነገሮች በተጋለጡበት ሁኔታ ነው ታስረው የሚገኙትና በየጊዜው እየተከሰተ አውደ ዓመት በመጣ ቁጥር የለመድነው ነው እያልን የሰው ልጅ ግፍ፣ የሰው ልጅ መከራ በየቀኑ አስክሬን ይወጣል እኮ ነው የሰማነው። ሰው እኮ እየሞተ ነው። ስለዚህ ከባድ ነገር ነው። አሁን በዓል በመጣ ቁጥር ሰው ሊፈራ ሆነ። ይሄንን በዓል በመጣ ቁጥር የሚከሰትን እንዲህ አይነቱን አፈሳ በመፍራት አንዳንድ ጊዜ ምን ነው ጥምቀት ባልመጣ፣ ምን ነው በዓል ባልመጣ ብሎ ሰው ወደ ስጋት ውስጥ እየገባ ይገኛል። ምክንያቱም አገዛዙ ከፍተኛ ፍራቻ አለበት።
ከፍተኛ ፍራቻ። አዲስ አበባ ላይ አሁን የሚደረገውን ጥበቃ በሁለት መዋቅሮች፣ አዳዲስ መዋቅሮች ናቸው። እንግዲህ መከላከያ አለ፣ የኦሮሚያ ፖሊስ አለ፣ የአዲስ አበባ ፖሊስ አለ፣ ፌዴራል ፖሊስ አለ። ብዙ የጸጥታና የደህንነት መዋቅሮች አሉ። እነሱ ላይ ከእንደገና ሁለት አዲስ መዋቅሮች 93ኛ ክፍለ ጦርና የማዕከላዊ ሸዋ ኮማንድ ፖስት በሚል የተዋቀሩ ሁለት ክፍለ ጦሮችንም አዘጋጅተዋል። በተለያየ አዲስ አበባ አካባቢ ካምፕ ሰርተው፣ ካምፕ ውስጥ ገብተው እነዚህ የጸጥታ ኃይሎች የአዲስ አበባን ሕዝብ መውጫ መግቢያ ነው ያሳጡት። ፍተሻው ለጉድ ነው። ብዙ ነገር አለና እንደው ይሄ ነገር እንዴት ሊቆም ይችላል የሚለው ነገር በጣም ያሳስባል። እንግዲህ ሰሞኑን ከደረሰን መረጃ አንዱ ነው። በሚቀጥለው ጥር 11 የሚከበረውን የጥምቀት በዓል ተከትሎ የህዝብ አመፅ ይነሳብኛል በሚል ስጋት ከፍተኛ ቁጥር ያለው የፖሊስና የደህንነት አባላትን በአዲስ አበባ ያሰማራው አገዛዝ በተለይ የጥምቀት ክብረ በዓል በሚከበርበት ጃን ሜዳ አካባቢ ከፌዴራል ፖሊስ በተጨማሪ ባለቀይ ቦኔት የመከላከያ አባላትን ካምፕ ሰርቶ ያስቀመጠ እንደሆነ መሆኑን ለማወቅ ተችሏል። በዚህም ብቻ ሳይወሰን በከተማዋ ከባድ የሚሳኤል አረሮችን የታጠቁ ድሮኖቹን ከወዲሁ ሊያሰማራ እንደሆነም ጠቅሶ አስታውቋል ማለት ነው። የድሮን ቅኝት ከተማዋን የሚያውክ እንቅስቃሴ ከተመለከትን እርምጃ እንደምንወስድ እናሳውቃለን የሚልም ዛቻ አለው፣ ማስፈራራት አለው። የፌዴራል ፖሊስ መግለጫ ነው እንግዲህ ይህንን የሰጠውና ምንድን ነው የተፈራው? የፈሩት ነገር አለ። በእርግጥ እውነት የህዝብ አመፅ ነው ወይስ ውስጣቸው ደህና አይደለም? ውስጣቸው ችግር እንዳለ እንሰማለን። ትርምስ አለ። በእርግጥም ምንድን ነው የተፈራው?
I think ምንድነው አንዱ እንግዲህ ቅድም ትንሽ ጠቀስ ጠቀስ ለማድረግ እንደሞከርነው የኢትዮጵያ socio politics ይሄ ፖለቲከኞች በተለይ የፖለቲካ አካባቢ ጠጋ ያሉ ሰዎች በደንብ የኢትዮጵያን ፖለቲካ መረዳት ያለብን ይመስለኛል ራሴን ጨምሬ። እና በእነዚህ በሁለት በ culture ላይ እና በሃይማኖት ላይ የጣበቀ ነው። ለህዝብ mobilization የሚጠቀምባቸው እነዚህ ነው። Policies የሉትም፣ መሳሪያ ናቸው፣ instrument ናቸው፣ መርጃ መሳሪያዎች። እና ከዚህ የተነሳ highly በጣም የተጋለጡ ናቸው። በጣም ዱላም በዝቶባቸዋል ባለፉት ዓመታት culture፣ ባህልና ሃይማኖት። በተለይ ኢትዮጵያ ኦርቶዶክስ ቤተክርስቲያን ብዙ መከራ ውስጥ ገብታለች እና ከዛ ጋር በተያያዘ victim ስለሆነች በየጊዜው holiday በምታከብርበት ጊዜ እነዚህ ነጸብራቆች አሉ፣ ይኖራሉ። ገና አልተፋቷትም፣ አይፋቷትም። ይችን ቤተክርስቲያን ታግላ የሆነ ለውጥ ካላመጣች ባለፈውም ያነሳነው ነው። እኔንም አንዱም ትግሉ እኔን ምሰይ ነው፣ አለበለዚያ አፈርስሻለሁኝ፣ እኔን ምሰይ፣ በእኔ አምሳል ተቀረጭ የሚል ትግል ነው የያዛት፣ እየበታተናት ነው። የዚህ ሲኖዶስሽን እንደዚህ በእኔ አምሳል ቅረጭ ነው የሚላት እና ከባድ ትግል ውስጥ ነው ቤተክርስቲያን የገባቸው። ጥምቀትን በሰላም ልታከብር አትችልም። ይሄ በጣም fundamental የሆነው መሰረታዊ ነገር አለ። ሁለተኛው ደግሞ እንደዚህ ሰብሰብ ሲሉ ደግሞ ዱላ ስላበዛሁባቸው ተቃውሞ ሊያሰሙ ይችላሉ የሚል ደግሞ ሌላ ፍርሃት አለ። ተቃውሞ ከተነሳ ያ ተቃውሞ አዲስ አበባ ውስጥ አለመረጋጋት ያመጣል እና ብሎ የሚፈራው ነገር አለው። ስለዚህ ያንንም ጸጥ ለማሰኘት ይሞክራል እና ህዝቡ እንግዲህ ምንድን ነው መቼም በብዙ ነገር የተጎዳ ህዝብ ደግሞ ሃይማኖቱ ሲነካበት እኔ ከዚህ በላይ ምንም ሊመጣ የሚችል እንግዲህ የግፎች ሁሉ ጥግ ሁሉንም የህይወት ዘርፍህን ሲያጠቃ ነው፣ ሃይማኖትህን ሁሉ ሲነካ ነው። እና በዚህ ጊዜ ህዝቡ መነሳትን ያለበት እንግዲህ ድሃ ተመልከት፣ የቤተክርስቲያኑ value እሴቷ በዚህ ቀን ነው እንደውም ድሃ የሚረዳው። ድሆች የሚወጡት በዚህ ቀን፣ በዚህ በጥምቀት ቀን ድሆች ይወጣሉ። ህብረተሰቡም የበለጠ እጁ የሚዘረጋው በዚህ ቀን አይደለም መሳይ፣ የምናውቀው ይህንን ነው። የኔ ብጤ የምንረዳበት ቀን ጥምቀት፣ ፋሲካ፣ ገና ካለን ላይ የምናካፍልበት ቀን እኮ ነው። ድህነት መቀነስ ያልቻለ ሰው ድሃ እየቀነሰ ነው። አንተ ነህ መሰለኝ ይሄን ነገር ያልከው። ድህነት መቀነስ አልቻለም፣ ድሃውን ያባርራል። እና ይሄ ከሃይማኖታችንም ጋር አይሄድም። በጥምቀት ይምጡ። በዚህ ዓለም ላይ በምንለብሰው ልብስ በምንኖረው ኑሮ ብንለያይም በእግዚአብሔር ፊት ሁላችን እኩል ነን እና በዚህ መድረክ ላይ በጥምቀት ላይ እኩል ነን። ሁላችንም አብረን ነው የምንውለው። ከድሆች ወንድሞቻችን ጋር አብረን ነው የምንውለው፣ አብረን ነው የምናከብረው። ወዴት ይሸሽጋቸዋል? እነሱን ምን መጋዘን ውስጥ ነው የሚያስቀምጣቸው? ምን አይነት መንግስት ነው በእውነት? ኢትዮጵያን የማይመስል መንግስት እኮ ነው። የራሱን የሆነ island ያልነው እኮ ነው። በእውነት ጨካኝነት ነው። እና ይምጡ፣ ከመጋዘን ይውጡ፣ ሃይማኖታቸውን ያክብሩ፣ ከፍትሃት ያገኙ፣ መስቀል ይሳሙ፣ ደስ ይበላቸው። እና ይህንን የኢትዮጵያ ኦርቶዶክስ ቤተክርስቲያን መቃወም ያለባት ይመስለኛል። ማሰማት ድምጿን ማሰማት ያለ ይመስለኛል። ምዕመኖቿ በድህነታቸው ብቻ እንደው የከተማ መልክ ታጠፋላችሁ ተብሎ እየታፈሱ የሚሄዱትን ዝም ብላ ማየት ያለባት አይመስለኝም። ከዛ ባሻገር ግን ተከታታይ ስለሆነ ባለፉት ዓመታት በሙሉ እንደዚህ በወከባ ነው።
በዓል የምናከብረው እና የዘንድሮው ትንሽ ለየት ያለው የድሮኑ ነው። እኔ ሳየው ድሮኑ አሁን አልታሰበም። እኔ ከዚህ በፊት ሰምተነውም አናውቅም። እንግዲህ እስቲ በጥምቀት ጊዜ ድሮን በላዩ ላይ የሄደ ከታቦት በላይ ያንዣበበ ሰው ሁሉ ተሸማቆ እንዴት ሊያከብር ይችላል ጥምቀትን? ገና ከዚህ
ቀደም ሲል ያልከው ነው ገለታው፣ ቀደም ሲል ያልከው ነው። ይሄ የስነ ልቦና ሽብር መፍጠር ነው። እንግዲህ አገዛዙ ስላልተረጋጋ አንድም ሽብር በመፍጠር ህብረተሰቡን እንዳይረጋጋ ማድረግ ነው። ሁለትም የስነ ልቦናም ጦርነት ነው። ከወዲሁ እንዲህ አይነት መረጃ በመልቀቅ ያሰበ ካለም ነው። እንግዲህ አንዳንዴ ምንድን ነው ቀን በምን ያየ ሌሊት በምን በረየ እንደሚባለው ፍርሃትና ስጋት ውስጥ ስላለ ትንሽዬዋ ኮሽታ ሁሉ ታስደነግጠዋለች። ስለዚህ የሆነ ነገር ያሰበ ካለም እንዲህ አይነቱን መረጃ ስንለቅ አርፎ ይቀመጣል የሚልም በጣም በጣም የራሳቸው ውስጥ ያለውን ድክመት ለመሸፈን በዚህም ተጽናንቶ ለመቀመጥ የሚያስችላቸው መረጃ ካልሆነ በስተቀር እውነት በትክክል ይሄ ለአዲስ አበባ ሕዝብ፣ ለነሱ፣ ለአዲስ አበባ ደህንነት፣ ለአዲስ አበባ ጸጥታ እንዲህ ማድረግ በቂ አይደለም። ያላቸው እኮ ደህንነት በቂ ነው። አዲስ አበባን እኮ ከነዋሪዎቿ ቁጥር እኩል ሊሆን ምንም አልቀረውም እኮ። የኦሮሚያ ክልል ፖሊስ፣ የኦሮሚያ ክልል ደህንነት፣ የኦሮሚያ ክልል ልዩ ኃይል፣ የኦሮሚያ ክልል ራሱ አዲስ አበባን እኮ አጨናንቋል የጸጥታ ኃይሉ። የአዲስ አበባን አስበው ከእንደገና ሌላ የፌዴራል ፖሊስ አለ፣ መከላከያ አለ። ምንድነው ታፈነች እኮ ከተማዋ። ስለዚህ እንደዚህ አይነት ነገር የሚያመጡት ጥላቸውንም ማመን የማይችሉበት ጊዜ ላይ ስለደረሱ ነው። የመጨረሻው ሰዓት ላይ እንዲህ ነው የሚያደርገው። የመጨረሻው ሰዓት ላይ ጥላህን ራሱ ትፈራለህ። አብይ አህመድ እንደዛ ነው እያደረገ ያለውና ምንም ባልተፈጠረበት ነገር ምናልባት የህዝብ አመፅ ሲነሳ እንዲህ ዝም ብሎ ነግሮ አይደለም የሚመጣው። አንዴ ሲበጠስ ድንገት ማዕበሉ ጠራርጎ ነው የሚወስደው እንጂ ነግሮ ቀጠሮ ሰጥቶ የሚመጣ አይደለምና ህዝብ መነሳቱ አይቀርም። እየመጣ ያለው ነገር በጣም በጣም አስገምጋሚ የሆነ የህዝብ ቁጣ እየመጣ ነው ያለው። ወደኋላ ላይ እናነሳዋለን። የኑሮ ውድነቱ ከዚህ ከነዳጅ መጨመር በኋላ ደግሞ ያሳየው ሌላ ተጨማሪ የዋጋ ንረት ህብረተሰቡ የሚችለው አይደለም፣ እንደው ሊያስበውም እንኳን የሚከብደው ነው። ስለዚህ እንዲህ አይነቱ ነገር በጣም የገፋ በመጣ ቁጥር የህዝብ አብዮት፣ የህዝብ ንቅናቄ፣ የህዝብ የትኛውም ፍርሃት ውስጥ ቢገባ የትኛውም አምባገነን ቢሆን ሰብሮ መውጣቱ አይቀርምና እቺ አትቀርም። እቺ የህዝብ አብዮት የህዝብ ንቅናቄ የምትቀር አይደለችም። ሰሞኑንም የእሱ ደጋፊዎች በየሚዲያው ብዙ ብዙ ነገር ሲሉለት የነበረው የእሱ ደጋፊዎችም ይሄ ስሜት ተሰምቷቸው ከወዲሁ እያስጠነቀቁ ነው። እረ ግም ግም እያለ ነው ህዝብ፣ የህዝብ አብዮት ይመጣል፣ እባካችሁ ዝም ብላችሁ ተኝታችኋል፣ ህዝብ ሊመጣና ጠራርጎ ሊያጠፋችሁ እንደሚችል ወቁት እያሉ ነው። አልሰማ ካሉ እንግዲህ የራሳቸውን መንደር ሰዎች የሚሰሙ ከሆነ አብረን እናየዋለን። ገለታው እንግዲህ ስርዓቱ አማራ ክልል ላይ ገብቷል። 2 ዓመቱ ያው ጥቂት ወራት ነው የቀሩት። አሁን የሌተናል ጀነራል አለምሸት ደግፌ ለመከላከያ ቴሌቪዥን እንደሰጡት ቃለ መጠይቅ ከሆነ መከላከያ ከአማራ ክልል ይወጣል ወይ ወደ ካምፑ ይገባል ነው። እንደው ቃል በቃል ያሉትን ተመልካቾችም እንዲረዱት የተናገሩትን አብረን እንስማና ውይይታችንን እንቀጥላለን።
ሰራዊታችን አሁንም ካለፉት 5ና 6 ዓመታት ጀምሮ በግዳጅ ላይ ነው ያለው። ከአንዱ ግዳጅ ወደ ሌላው ግዳጅ እየተሰማራ ያለ እረፍት እየተንቀሳቀሰ ነው ያለው። እነዚህ ነገሮች በአገራችን በደረሱ ችግሮች የመጡ ናቸው። ከ2013 ጀምሮ እስከ 15 ባለው ትግራይ አካባቢ በተፈጠረው ችግር፣ ከዛ ባሻገር ደግሞ በኦሮሚያ አካባቢም ሰራዊታችን ተሰማርቶ ከሸኔ ኃይሎች ጋራ ሲፋለም ነው የቆየው። በመቀጠልም ከአማራ ክልል ከተፈጠረው ኃይል ጋራም እንደዚሁ ሲዋደቅ ነው የቆየው። ስለዚህ still አሁንም በግዳጅ ላይ በተልእኮ ላይ ያለ ሰራዊት ነው። አካባቢው ማረጋጋት ያለበት በየአካባቢው የተመደበው ሚሊሻና ፖሊስ ነው። ይሄ ከህዝቡ ጋር ሆኖ የየመንደሩን ጸጥታ ራሱ ማስከበር አለበት። መንገዶችን፣ በአካባቢው የሚያልፉ መንገዶችን መቆጣጠር መቻል አለበት። መከላከያ በየጊዜው ኃይል እየመደበ እያንዳንዱ መንደርና ወረዳ፣ ቀበሌ፣ ከተማ እየጠበቀ ሊኖር አይችልም። ግዳጁም አይደለም። ይሄ ግዳጅ በመሰረቱ የሚሊሻና የፖሊስ ግዳጅ ነው። ስለዚህ ከዚህ ስራ መውጣት እንዳለብን አምነናል፣ እንወጣለን። አሁን ያለንበት ምዕራፍ እኛ ሰራዊታችንን በካምፕ ሰብስበን ወደ ስልጠና የምንገባበት ሁኔታ ነው መፈጠር ያለበት የሚል ነው እያሰብንና እያቀድን እያካሄድን ያለ ነው።
ከዚህ አንጻር እንግዲህ ይሳካል፣ ሰራዊታችንም እረፍት ያገኛል ብለን እናስባለን። በእርግጥ ሰራዊታችን እረፍት ነስቷል፣ ልክ ነው። ስለዚህ ሰራዊታችንም በፍጥነት ተልእኮውን ፈጽሞ ወደየካምፑ ወደየጦር ሰፈሩ ተሰብስቦ ለሌላ ግዳጅ መዘጋጀት፣ መሰልጠን፣ እንደ ሰው መኖር፣ ማረፍ ይኖርበታል። ይሄ ደግሞ በቅርቡ ይሳካል ብዬ አምናለሁ። ስለሆነም የአካባቢ ኃይሎች፣ የአካባቢ ሚሊሻ፣ ፖሊስ ወዘተ የሚባለው አስተዳደሩ መስተዳድሮች የራሳቸውን አካባቢ በራሳቸው ጸጥታቸውን እያስከበሩ ወደሚሄዱበት ምዕራፍ ደረጃ ላይ ደርሰናል።
ገለታው፣ እንግዲህ ሌተናል ጀነራል አለምሸት ደግፌን አዳመጥ ነው። እንደሚለው ከሆነ መከላከያ ሰራዊት ወደ ካምፑ ይገባል። ስለዚህ ሚሊሻና ፖሊስ ሰራዊት ከአካባቢ መስተዳደር ጋር አካባቢያቸውን ይጠብቃሉ ነው። ብዙ ጥያቄዎችን ነው የሚያነሳው። ከመልስ ይልቅ ጥያቄዎች እንዲፈጠሩ ያደርጋል። አንደኛ የሚነሳው ጥያቄ ገለታው፣ የትኛውን ሰራዊት ነው የሚያስገቡት? አልቋል እኮ፣ ተመናምኖ አልቋል እኮ፣ ምን ወታደር እኮ የለም። የገባው በሙሉ የአማራ የተለያዩ የአባይ በረሃ ቀልጦ የቀረው፣ በተለያዩ ተራሮች ላይ እዛ ሲማረክና ሲወድቅ የቀረውን ሰራዊት የትኛውን ነው የሚያስገቡት? አሁን እኮ በ mechanized ብቻ ነው የቀረው። እንዳለ ስጋው አልቆ አጥንቱ ብቻ እኮ የቀረ መከላከያ ነው። እሱን ነው የሚያስገቡት። አንድ ይሄ ጥያቄ ይነሳል። ማንን ነው ካምፕ ውስጥ እናስገባለን የሚሉት? ሁለተኛ፣ መጀመሪያ ወደ አማራ ክልል የገባበት ተልኮስ ምንድን ነው ሆነና ነው አሁን የሚወጣው ወይም ወደ ካምፕ የሚገባው? ተልኮን ፈጽሞ ነው? መጀመሪያም የገባው በእብሪትና ትዕቢት ነው። አሁን ደግሞ አከርካሪው ተሰብሮ ነው ከገባም፣ ወደ ካምፕ ከገባም አከርካሪው ተመቶ መቆጣጠር እችላለሁ ያለውን ሳይቆጣጠር፣ ሱሪ አወልቃለሁ ያለውን ሳያስወልቅ፣ ትጥቅ አስፈታለሁ ያለውን ሳያስፈታ፣ እንደውም የበለጠ አስታጥቆ እኮ ነው ወደ ካምፕ እየገባ ያለው። እሱ ያልቻለውን ሚሊሻና ፖሊስ ምን አቅም ኖሮት ሊያስተነፍስ ይችላል? ምናልባት ሽንፈታቸውን በዚህ መልኩ እየገለጹት ይሆን ገለታው? አንድ ጥንቃቄም ያስፈልጋል። እንደዚህ ብለው አዘናግተው በዚህ አይነት መልኩ ይሄ ስቦ ጎትቶ አስገብቶ የመምታትም ሊሆን ይችላል። ስለዚህ ጥንቃቄም ያስፈልገዋል። ከሆነም ግን አሁን አለምሸት ደግፌ እንደተናገረው አይደለም፣ ታሪኩ ሌላ ነው። ለኢትዮጵያ ሕዝብ ሲነገረው እውነቱ ሊነገረው ይገባል ነው። ገለታው፣ ምን ታዘብክ አንተ?
ብዙ ጥያቄዎች የሚያስነሳ ነው እንዳልከው። ግን ከዚህ በፊት በነበሩን conversations ስንገምት ነበረ ሊወጡ ይችላሉ እነዚህ ሰዎች፣ በሆነ መንገድ ሊወጡ ስለሚችሉ ፋኖ ራስን አደራጅ በደንብ እያልን ቆይተናል እና ድንገት አይደለም ማለት ነው። እንደዚህ ተናግረው ነው ሊወጡ ያሰቡት። ይሄ አንድ scenario ነበረ። በአንድ scenario ምልከታ ጊዜ የተነሳ ነበር። አንዳንድ ሰዎችም ይሄን አንስተውታል እና ሊሆን የሚችል ነበር፣ አዲስ ነገር አይደለም ማለት ነው። ግን የአንዳንድ ጥያቄዎች I think መነሳት አለባቸው ይመስለኛል። አንዱ እንዳልከው እንደው የአሰራርም ነገር የሚታየው ነገር ሲገባ እንዴት ነው የገባው? መጀመሪያ እንግዲህ ክልሉ ታስታውስ እንደሆነ ነው የሚጽፈው ደብዳቤ፣ እንግዲህ የምንሰማው እንደዚህ ነው የምንሰራው ብለውን ነበረ። ክልሉ ደብዳቤ ይጽፋል ለጠቅላይ ሚኒስትሩ፣ ለካቢኔው፣ ካቢኔው ነው የሚያዘው ይሄን ወታደር ውጣም ግባም የሚለው ይሄ ኃይል ነው እና ዝም ብሎ ነው ማለት ነው። በቃ ተነስቶ የሚወጣው በራሱ የሚገባው፣ በቃን እኛ እንወጣለን፣ ወደ ካምፕ እንገባለን ታዟል በመንግስት ማለት ነው። ትዕዛዝስ እንደዚህ በዚያ በኩል ነው የሚወጣው ወይስ በመንግስት PR በኩል የሚለው፣ ይህን የምናነሳው የሀገራችንን እንደው የአሰራር የተቋም አሰራር ጉዳይ እንደው በጣም ምን ያህል የሚያሳዝን ችግር ውስጥ እንደገባን ነው የሚያሳየው እና ይሄ ነው አገባቡና አወጣጡ፣ አስገራሚው ነገር እሱ ነው። ሌላው ግን እንግዲህ ሰራዊቱ ይወጣል እና በሚሊሻ አካባቢው ይጠበቃል ሲባል እንግዲህ mechanization ይወጣል፣ mechanized የሆነው ጦር ይወጣል ማለት ነው። ታንኮች ይወጣሉ ማለት ነው። ከፍተኛ መሳሪያዎች ይወጣሉ። ምክንያቱም የክልል ሚሊሻዎች ያንን አይታጠቁም፣ ፖሊስ ያንን አይታጠቅም ብሎ የእጅ መሳሪያ ነው የሚይዘው፣ ያንን ይዞ መቀመጥ ነው ያለበት ማለት ነው የሚል ነገር እንድናስብ ያደርገናል። ድሮን አይኖርም ማለት ነው። ምክንያቱም ድሮን የሚታዘዘው በእንትን ነው፣ በሰራዊቱ ነው፣ አየር ኃይል ውስጥ ስር ያለ ይመስለኛል። ያ አይኖርም ማለት ነው። አማራ ክልል ውስጥ ከዚህ በኋላ ድሮን አይሳተፍም ማለት ነው። ሌላው የሚሊሻው ባጀትስ ምንድነው? የጦሩ ባጀት ያ የክልሉ ባጀት ሊሆን ነው ማለት ነው። እንግዲህ ሚሊሻው የሚሉ አንዳንድ ጥያቄዎችን ማንሳት ጥሩ ነው። በተለይ ፋኖች ቢያነሱ ጥሩ ነው ቢወያዩበት።
እኛ ግን implication ኑን ብናይ ጥሩ ይመስለኛል። አንደኛው ከ implication ውስጥ አንዱ ከሌሎች ክልሎችም ይወጣል ማለት ነው። ለምሳሌ ከኦሮሚያ ክልል እና አንዳንድ አካባቢዎችም እንደዚሁ ነው ያለው። እንግዲህ ደከመኝ ነው የሚለው፣ ዝለናል በውስጥ ለውስጥ እና እንግዲህ ከአማራ ክልል ብቻ ሳይሆን ከሌላውም ክልል ሊወጣ ነው ማለት ነው ወይስ ከአማራ ክልል ብቻ የሚለው መጠየቅ አለበት። ይሄ የሚያሳየው ግን ምንድነው? Politically መመታቱን ነው። ትልቁ ነገር ይሄ ነው። ትልቁ መልእክት ሰራዊቱ ተመታ፣ ዝሏል። ይሄ ከባድ ምት እኮ ነው። በየክልሉ እኮ ነው የሚመታው። እኔ አሁን እንደው አረፍ እንበልም እኮ አለ እኮ ሰውየው፣ በደንብ እኮ ነው የገለጸው። አረፍ ማለት አለበት፣ እንደ ሰው ማረፍ አለበት አለ እኮ። ያቺ ህንዳዊት ጋዜጠኛ አንድ ጊዜ አንስተናት ነበረ። Regularly ከህዝቡ ጋር ጦርነት የገባ መሪ እያለች አብይ ስታስተዋውቀው መደበኛ ስራው እኮ አድርጎታል እኮ አብይ። መደበኛ ስራው እያዞረ እንደ ጥዋ ከአማራ ክልል፣ ከትግራይ ክልል ወደ አማራ ክልል፣ ከአማራ ክልል ወደ ኦሮሚያ ክልል፣ ከኦሮሚያ ደቡብ ይወስደዋል። ከዛ እንደዚህ እያደረገ እኮ ነው እያስጨረሰ ያለው። እና አዲስ ቢተካ ምን ቢልም ዝሏል፣ ክንዱ ዝሏል አሁን እንዳለው እንደተባለው። እና ትልቁ የፖለቲካ implication ኑ ሰራዊቱ መመታቱን ነው የሚያሳየው። ሊቆጣጠረው አይችልም። ስለዚህ የግድ መውጣት አለበት፣ መውጣትም አለበት። እና ያንን ነው በተቻለ መጠን ከነ ክብራችን እንውጣ ይመስለኛል ሳየው። ሙሉ በሙሉ ተደምስሶ እንትን ከሚል የቀረነው ጥቂት ሰዎች ለቀን ወጣን ብለን ብንወጣ ይሻላል አይነት የሆነች ታክቲክ ነው የምትመስለው። እሷን ነው አንደኛው። ሁለተኛው እንግዲህ ሌላው ምንድነው? ለፋኖ ይልቅ ለፋኖ የከፈታቸው opportunities አሉ። እነዚህ እድሎች ምንድን ናቸው? እንግዲህ መቼም የአማራ ፋኖ ሚሊሻ ነው ተገልብጦ ፋኖ የሆነው እንደምታውቀው። እና ይሄም ጥሩ ስልጠና ያገኘውም ስልጠናውን ይዞ፣ ክላሽም ካገኘ ክላሹን ይዞ ከፋኖ ጋር እንትን ብሎ የዛን አካባቢ አስተዳደር መቆጣጠር ነው ያለበት። ይህንን እድል ተጠቅሞ ማለት ነው። ተቆጣጥሮ ጊዜያዊ አስተዳደር ማቋቋም የሚችልበት ምዕራፍ የመጣ ይመስለኛል። እና ፋኖ አሁን እንትን ነው ከባድ ዝግጅት ማድረግ ያለበት ይመስለኛል። በተለይ ይሄ ተቋማዊ አሰራሩን በተመለከተ እዛ ላይ ከባድ ዝግጅት ማድረግ ያለበት ይመስለኛል። አገሪቱ ግን በአጠቃላይ መሳይ እንዲሁ ስታየው ከኦሮሚያም ክልል ወጥቶ፣ ከአማራ ትግልም ትግራይ ማነው ከዛም ወጥቶ ምንስ ነው መጨረሻው? ምንድን ነው የሚያስበው ይሄ መንግስት? 4 ኪሎ ብቻ ሊከባት ነው? አዲስ አበባን ብቻ ከቦ እስቲ እዚህ ጋር ትደርሳለህ ሊል ነው የሚሉ ነገሮች አሉ። በጣም ተከታትለው የሚመጡ። ካምፕስ ገባ ማለት ምን ማለት ነው? ህብረት የፋኖ ትግል የሌሎች ተቃዋሚዎች ትግልም እኮ ስርዓታዊ ለውጥ እንፈልጋለን ነው። ካምፕም ይሄዳል እኮ ያ ሰራዊት ያጠቃሉ።
እንግዲህ ገለታው፣ ቀደም ሲል አንተም እንደጠቀስከው ያው የመከላከያ ሰራዊቱ የአብይ አህመድ ሰራዊት ለምን ትሉታላችሁ ነው የሚሉት። ያው በተዘዋዋሪ እንደዛ አይነት መልእክት ያለው ነው። የአለምሸት ደግፌን ቃለ መጠይቅ ሰምተህ ከሆነ መከላከያ ሰራዊቱ የግለሰብ አይደለም፣ እንደዛ ያላችሁት ዋጋውን መስዋዕትነቱን አታሳንሱት ነው። እንዴት አድርገን መስዋዕትነቱን እንመልከተው? መከላከያ ሰራዊቱ አማራ ክልል፣ መከላከያ ሰራዊቱ ኦሮሚያ ክልል እውነት መስዋዕትነት እየከፈለ ካለ ያ ለሀገር የሚከፈል መስዋዕትነት ሳይሆን የአብይ አህመድን ዙፋን ለማስጠበቅ የሚደረግ ተጋድሎ ነው። የአንድ ግለሰብን፣ የአንድ በእብሪትና በትዕቢት ሀገሪቱን ወደ መቀመቅ እየወሰደ ያለን ግለሰብ ዙፋን ለመጠበቅ የሚደረግ ተጋድሎ ነው በመከላከያ ሰራዊቱ የምናየውና አለምሸት ወጥቶ ቢናገረው መሬት ላይ ያለው ሀቅ ጋር ፈጽሞ የሚገናኝ አይደለም። በእንዲህ አይነት ዲስኩር በአሁን ሰዓት ሁኔታውን በተለየ መልኩ የሚረዳ ሰው አይኖርም። ያውቋል። መሬት ላይ ያለውን የአማራ ሕዝብ በተለይ ያውቋል። የኦሮሞ ሕዝብ ያውቀዋል። የትግራይ ሕዝብን በደንብ ያውቋል። ለአብይ ክብር ተብሎ ሀገር ምን ያህል ዋጋ እየከፈለች እንደሆነ፣ ለዚህ ግለሰብ ተብሎ መከላከያ ሰራዊት ምን ያህል ስሙንና ታሪኩን እያጣ እንዳለ በደንብ የምንረዳበት ነው። አጸያፊ ታሪክ እየተጻፈበት ነው ያለው። ጥቁር ታሪክ ነው እየተወ ያለው። ይሄ ለአብይ አህመድ ተብሎ የሚደረገው መስዋዕትነት በምንም መልኩ ለሀገር በሚል በቴሌቪዥን ዲስኩር ለመለወጥ የሚደረገው እንዲህ አይነቱ ትንቅንቅ የሚያዋጣ አይደለም። ለማንኛውም ገለታው ሊወጣ አይችልም፣ ካምፕ ውስጥ ነው የሚቀመጠው ነው ያሉት። እንግዲህ ካምፑ የት የት ነው ያለው? ይሄ ለፋኖ መሪዎች የሚተው የቤት ስራ ነው። ወደ ካምፕ እንገባለን ጠቅልለን ብለዋል። እንግዲህ የሰሜን ምዕራብ እዝ ካምፑ የሚገኘው አንዱ ባህር ዳር ከተማ መኮድ ነው። ሌሎች ቦታዎች ላይ እንደዚህ ንዑስ ካምፖች ይኖራሉ። ያንን በደንብ ማጥናት ነው። ስለዚህ አሁን ይህንን ክፍተት ለታክቲክም ከሆነ እንደዚህ ያደረጉት ያንን በደንብ ማጥናት፣ ተሸንፈውም ወጥተው ከሆነ ቀጣዩ ምዕራፍ በጣም ውስብስብ ስለሆነ በእንደዚህ አይነት አሁን ባላቸው ቁመና ይህንን መጪውን ጊዜ ኃላፊነት ሊወስዱ የሚችሉ አይደሉም። በደንብ ራሳቸው መፈተሽና የመጣውን ለውጥ፣ የመጣውን እንዲህ አይነቱን በአገዛዙ በራሱ ጊዜ የመጣውን ለውጥ በደንብ መፈተሽና ለዛ የሚመጥን አስተዳደር አመራር ይዞ መምጣት ይገባቸዋል። ገለታው፣ ይህንንም በደንብ መመልከት ያለብን ይመስለኛል።
እና ትክክል ነው መሳይ። እንደው ስለ ተቋሙ ስታነሳ ወደኋላ ታሪካችንን እያየሁ ነበር እና ይሄ ተቋም፣ ይሄ military ተቋም በተለይ ከ1960ዎቹ በኋላ አንድ በጎ ነገር ሰርቷል። በተለይ ኢትዮጵያን ከሶማሌ ወራሪ የማዳኑ ታሪክ መቼም በደማቁ የሚጻፍ ነገር ነው። Military ው ብቻ አይደለም፣ ሚሊሻውም ገበሬውም ዘምቶ ነው ያንን ተጋድሎ ፈጽሞ ኢትዮጵያን ነፃ አድርጓል። ያ የአድዋ ድል ያህል ትልቅ ድል ነው። በዚህ ነው የሚመሰገን። ከዛ ውጭ እኮ በኢትዮጵያ ኢትዮጵያውያንን በመጨቆን፣ ኢትዮጵያውያን አበሳቸው ከላያቸው እንዳይነሳ በማድረግ እኮ ትልቅ መሳሪያ የሆነው ይሄ ተቋም እኮ። በአፄ ኃይለሥላሴ ጊዜ ቤተ መንግስት ገብቶ ቀረ ወይ ሽግግር ጊዜ እንኳን አድርጎ እኮ መውጣት ጨዋነት እኮ ነው። ራሱን ኮታ ለበሰና አሁን ጊዜ አስተዳደሩ አልቋል፣ አሁን ከዚህ በኋላ ደግሞ አስተዳዳሪው ነኝ ብሎ እስከ ታች ድረስ መኮንኖችን፣ የወረዳ አስተዳዳሪዎች መኮንኖች፣ የደርግ መኮንኖችን ሹሞ military ው እንትን ሲል ቆየ። እነዚህ ደግሞ መጡ፣ ህወሓት መጣ። ህወሓት ሲመጣ ደግሞ ያንን በሙሉ በተነና ይህንን ተቋም፣ ይህን military ውን ደንበኛ መጨቆኛ መሳሪያ አድርጎት ህዝብ ሲቀጠቅጥ ቆየ። ይሄ ደግሞ የባሰ አደረገው። ስለዚህ ይሄ ተቋም፣ ይሄ በተለይ የ military ው ተቋም በጣም ያሳዝነኛል መሰለኝ። ለኢትዮጵያውያን አበሳ የጨቋኞች ክንድ ሆኖ እያገለገለ ነው ያለው። የጨቋኞች የመጨቆኛ መሳሪያ ሆኖ እያገለገለ ነው ያለውና እዛ ውስጥ ያላችሁ እንደው መኮንኖች፣ በተለይ በታች መኮንኖች እንደው በእውነት ለዚህ ህዝብ ወግኑ፣ ከዚህ ህዝብ ጋር ወግኑ። እኛ ዓላማችን ይሄ አይደለም። ኢትዮጵያ ነፃ ሀገር ናት። ይህንን ለነፃነት ብዙ ዋጋ የከፈለ ሀገር ህዝብ እኛ እንደገና ነፃነቱን ልናሳጣ አይገባም ብላችሁ በእውነት ወግኑ፣ ለህዝብ ነው የምንለው። ሌላ በጣም ያሳዝናል ይሄን መሰለ ተቋም በማድረጋችን። ከዛ ውጭ ግን እንዳልከው አሁን ባለው እንቅስቃሴ ፋኖ በደንብ ይህንን ነገር ማጥናት አለበት፣ analyze ማድረግ አለበት የዚህን ሰውዬ ንግግር፣ ምክንያቱም አመላካች ነገር ነው። ከ military wing ኡ የሚሰልታቸው ስልቶች መኖር አለባቸው። የፖለቲካ ክፍሉ ደግሞ ትንታኔዎችን ማስቀመጥ መቻል አለበት፣ scenarios ማስቀመጥ መቻል አለበት። ነገ የዛሬ ወር ለቆ ቢወጣ ምንድን ነው የምናደርገው? ፋኖ ይህን መጠየቅ መቻል አለበት። ምን አይነት የትግል ስትራቴጂዎቻችን ምንድን ነው የሚሆኑት? በተለይ የተቋም ምስረታችን በምን ያህል ፍጥነት መራመድ መቻል አለበት? ክልሉን ብንረከብ እንዴት ነው የጊዜያዊ አስተዳደር ምንዘረጋው? Composition ኑ፣ የጊዜያዊ አስተዳደሩ composition ምን መምሰል አለበት የሚሉ roadmap ኦች አሁን ነው መሰራት ያለባቸው፣ በዋዜማው ማለት ነው። ስለዚህ እዚህ ላይ መጣድ ያለባቸው ነው የሚመስለኝ መሳይ።
ገለታው፣ እንግዲህ ወደ ሌላው ርዕሰ ጉዳይ እንሄዳለን። ያው የፋኖ አመራሮችን በዚህ ጉዳይ ላይ ለማነጋገር እንሞክራለን። ምን ያህል ተዘጋጅተዋል? በአገዛዙ በኩል እውነት የሚለው እያደረገ ከሆነ በሚሊሻና በፖሊስ ሰራዊት አማካኝነት የአማራን ክልል ጸጥታና ደህንነት ለማስከበር ተዘጋጅተዋል ብሎ ክልሉ ለነሱ ትቶ የሚሄድ ከሆነ ምናልባትም ለነሱም ለማነው ለፋኖ ኃይሎችም ይሄ ትልቅ ስድብ ነው። እነሱ አይደለም ሚሊሻንና የአካባቢ ሰራዊትን መከላከያን አከርካሪ ሰብረው ካምፕ እንዲገባ ያደረጉ፣ ከፍተኛ ድል ያስመዘገቡ የፋኖ አመራሮች አይ እናንተን ደምስሰናል፣ እናንተ ምንም ከዚህ በኋላ የምታመጡት ነገር የለም፣ በሚሊሻና በፖሊስ ሰራዊት ይበቃችኋል ብሎ እየገባ ከሆነ ይህንንም በደንብ አጥርተው ማሳየትና መግለጽ ያለባቸው ይመስለኛል። ጥሪ እያደረጉ ነው ለሚሊሻም ለፖሊስም። ነገር ግን በአገዛዙ በኩል የመጣው ሁለት አይነት ነው። አንድም ከስነ ልቦና አንጻር የንቀት መልእክት በሚመስል መልኩ ነው ሚሊሻና ፖሊስ ይበቃቸዋል ብሎ መውጣት ወይም ደግሞ ወደ ካምፕ መግባት አንድም የፋኖችን አቅም የማሳነስና ምንም አታመጡም አይነት እብሪትም ይመስላል። ሁለትም ደግሞ ያው በሌላ በኩል እናስበው ከተባለም ትልቅ ሽንፈት ስለሆነ ይህንን ሽንፈት ድሉን ማጣጣም ያለበት የፋኖ ኃይል ድሉን በተለያየ መልኩ ከተሞችን በመያዝ፣ ገፍቶ ደግሞ ከአማራ ክልል ወጥቶ ወደ ሌላ አካባቢ በመሄድ የበለጠ ማሳየት አለባቸው። በትክክልም እነሱ ይህንን መከላከያ ሰራዊት አቅም የሌለው ማድረጋቸውን የሚያስመሰክሩት አሁን ነው። ከአማራ ክልል አስወጥተውታል። አሁን ደግሞ ገፍተው መሄድ አለባቸው። ከዚህ አንጻር ከነሱ ትልቅ ውሳኔ፣ ትልቅ መልእክት ይጠበቃል ለማለት ነው። ለማግኘት እንሞክራለን። የኢትዮጵያ ሰራዊት በዘመናት የነበረው ታሪክ ትልቅ ነው። ትልቅ ታሪክ አለው። በእርግጥ ህወሓት መጣና የግል ጠባቂው ኢትዮጵያንን መልሶ የሚገድል አደረገ እንጂ የኢትዮጵያ ሰራዊት ዝናው፣ አጠቃላይ ሁኔታው ትልቅ እንደነበረ ታሪክ ይመሰክራል። ዛሬ የሰላም አስከባሪ ሰራዊት እንኳን ለምነን መሄድ አልቻልንም። መከላከያ ሰራዊቱ በመንግስት ምክንያት ክብሩን አጥቷል። ተልኮ እንዳይወስድ ሶማሊያ ሰሞኑን ያመጣችው ከዚህ አንጻር ማየት የሚገባን ነው። እኔ በግልም የተሳተፍኩበት የቡሩንዲው የሰላም ማስከበር ዘመቻን አስታውሳለሁ። በዛን በህወሓት ጊዜ እንኳን በዛን ጊዜ መከላከያ ሰራዊቱ የነበረው ክብር ትልቅ ነው። በወቅቱ የነበረው አገዛዝ በደንብ ተለምኖ ተጠይቆ ግቡልን ተብሎ መግባቱን አስታውሳለሁ። አሁን ግን ሶማሊያ እምቢ እያለች ከእንደገና አስገቡን፣ የእኛ ሰራዊት መካተት አለበት። ይህንን ደግሞ እንደ ትልቅ ዲፕሎማሲያዊ ድል እንድንመለከተውም ይፈልጋሉ። ገለታው እንዴት አየው? የሰሞኑ እፍ ያለ ፍቅር ውስጥ ገብተዋል አብይና የሶማሊያው ፕሬዚዳንት። የሶማሊያው ፕሬዚዳንት ስራውን እየሰራ ነው። የእሱን የውጭ ጉዳይ ሚኒስትር ካይሮ ልኮ ኢትዮጵያን እንዴት ከዚህ ከባህር ገፍትሮ ማስቀረት እንደሚቻል እየተነጋገሩ ያሉበትን ስብሰባ እዛ የእሱን የውጭ ጉዳይ ሚኒስትር ልኮ እዚህ ለአብይ ግብዣ እንዲህ አይነቱን ዝም ብሎ ለቴሌቪዥን ፍጆታ የሚሆኑ የተለያዩ ስነስርዓቶች ላይ ተገኝቷል። ግን እንዴት አየው የሰሞኑን ሽር ጉድ?
I think አንድ ነገር የምንረዳው ነገር የምንማረው ነገር ምንድን ነው? እነዚህ ሁለት መሪዎች የማይችሉትን ተሸክመው ነው እንሰራለን የሚሉት። መሳይ፣ ወደብ ጉዳይ ስምምነት ለማድረግ፣ ሀገራዊ ስምምነት ለማድረግ ሁለቱም ቁመና የላቸውም። የሶማሌው ፕሬዚደንት ከስድስቱ federal state አባላት ውስጥ ሶስቱ እኮ የሉም። ባለፈው እኮ አንስተናል። ፑንትላንድ የለችም፣ ሶማሌላንድ የለችም፣ ማናት ደግሞ ሌላ አንድ እንደዚሁ አንድ state ም እንደዚሁ የለችም። ቢያንስ እነሱ officially ከፌዴራል መንግስቱ ጋር ጦርነት ላይ ናቸው ማለት ዲግሪው ይለያያል፣ የተለያየ እንትን አለው እንጂ የሉም። ማዕከላዊ የሶማሌ ክልል አልሸባብ የሚፈነጭበት ነው እና እንደ ሀገር ትላልቅ ውሳኔዎች ለመወሰን የሚያስችል ቁመና የለም። ገና እኮ በህዝብ የተመረጠ መንግስት እኮ አልቆመም እኮ ሶማሌ ውስጥ። በውክልና እኮ ነው፣ በነገድ ውክልና እኮ ነው የተመሰረተው። ገና ወደ ይሄ አንድ ሰው አንድ ድምፅ ውስጥ ገብተው ምርጫ አላደረጉም። ገና ወደዛ እንገባለን እኮ ነው አሁን ትግሉ። ስለዚህ የሶማሌ መንግስት ላይ ለመዋዋል ይሄ ትላልቅ ውሎችን ስምምነቶችን ለመዋዋልም የሚያስችል አይደለም። አንዱ መሰረታዊ ነገር ይሄ ነው። አብይ አህመድም እናየው ነው። ቀበሌ መቆጣጠር አልቻለም። ኦሮሚያ ክልል አይቆጣጠር፣ አማራ ክልል አይቆጣጠር፣ ትግራይን አይቆጣጠር፣ ባህር እንቆጣጠራለን። አንዱ ይሄ። ሁለተኛው ስታያቸው ሰሞኑን እስቲ እንመልከታቸው። የሩቅ ጊዜ አይደለም፣ የዛሬ ዓመት 2 ዓመት አይደለም። በአንድ ወር ውስጥ ስንት ጊዜ በጣም unstable እኮ ናቸው ሁለቱ ሁሉም። አብይ በዚህ በኩል የዛሬ ስንት አንድ ዓመት ሆነው መሰለኝ እሱ እንኳን አንድ ዓመት ሄዶ የ MOU ሲዋዋል ምን አለ? እኛ ሶማሌላንድን አገር ነሽ ብለን እውቅና እንሰጥሻለን አለ። የዛሬ ዓመት ተመልከቱ። ከዛ ግልብጥ አለና ደግሞ አሁን አንካራ ላይ ሄዶ ምን አለ? እኔ የሶማሌን ምንድነው ይሄ territorial integrity ወይም ደግሞ የግዛት አንድነት አከብራለሁ አለ። የሶማሊያ constitution አንቀጽ 7፣ article 7 ንዑስ አንቀጽ 5 በእኛ አገላለጽ ላይ ስታየው የሶማሊያ እንትን ግዛት የሚለው ምንድነው መሰለ? በሰሜን ኤደን ባህረ ሰላጤ ነው። በሰሜን ምዕራብ ጅቡቲ ናት የምታዋስነን። በምዕራብ ኢትዮጵያ ታዋስነናለች፣ ደቡብ ኬንያ ታዋስናለች፣ ምስራቅ ህንድ ውቅያኖስ ነው ያዋስነን ነው የሚለው article 7። ይሄ document ነው United Nations ውስጥ የገባው የሶማሊያ እንትን ማለት ነው ምንድነው ህገ መንግስት። ይሄንን ነው አከብራለሁ ያለው አብይ አህመድ። እንግዲህ ይሄ ማለት ምን ማለት ነው? ያ MOU የሶማሌላንድ MOU ፉርሽ ሆኗል ማለት እኮ ነው። ፉርሽ አድርጌዋለሁኝ፣ ለሶማሌላንድ እውቅና አልሰጥም። ምክንያቱም የሶማሊያ constitution article 7 ንዑስ አንቀጽ 5 ይሄንን ነው የሚለው፣ ይሄንን አከብራለሁ ነው ያለው። ይሄ አንዳቸው ሀገር የሌላቸውን territorial integrity እናከብራለን ተባብለው ነው አንካራ ላይ የተስማሙት ማለት ነው። ስለዚህ ያ MOU ተሽሯል ማለት ነው። ተሽሯል። በዚህ መሻሪያ የሚባል ነገር አለ። አንዳንዴ ውሳኔ ወሰንና ሌላ መሻሪያ ይጻፋል። ያ ውሳኔ ለመደምሰስ ማለት ነው። እና አንካራው ስምምነት የ MOU ን አዲስ አበባ ላይ የተፈራረሙትን MOU የሚሽር ነው ማለት ነው። ተገልብጧል። MOU የሚቀደድም አይደለም፣ እንደዚህ ነው የሚሻረው።
በሌላ መሻሪያ ማለት ነው። ስለዚህ የሶማሊያን article 7 ቁጥር ንዑስ አንቀጽ 5ን አከብራለሁ ነው ያለው የኢትዮጵያ መንግስት ማለት ነው። ስለዚህ አሁን ይህንን ስታየው ከዛ በማግስቱ ደግሞ ይህን ካስፈረመች በኋላ ሶማሊያ በማግስቱ ደግሞ ሌላ ዜና ሰማን። ግብጽ ሄዶ የውጭ ጉዳይ ሚኒስትሩ አይ እኛ እንደውም ለኢትዮጵያ ባህር አንሰጥም ብሎ ቁጭ ያለ ደግሞ በማግስቱ ደነገጥን። እንደገና ደግሞ በማግስቱ ምን ተፈጠረ? ሶማሊያ ደግሞ እንደገና ግልብጥ አለችና እንደውም የኢትዮጵያ ሰራዊት ይውጣ ከሀገሬ ብላ ቁጭ አለች። እስቲ ተመልከቱ ይሄ መገለባበጥ እና ምንም stable አይደሉም ማለት ነው። የሚያሳየው ዛሬ አሁን ሲቀበል አብይ አህመድ ምን ብሎ ተቀበለ መሰለህ? ወደ አዲስ አበባ ሲገቡ አይተኸው እንደሆነ ቪዲዮን አይተኸዋል። ቅድም ሳወራ ነበረ። በዚህ ምንድነው navy ወይም ደግሞ የባህር ኃይል እንትን አድርጎ በባህር ኃይል ነው የተቀበለው የሶማሌውን ፕሬዚዳንት። አገር እኮ የአገር መሪዎች ከአንድ ሀገር ወደ ሌላ ሲሄዱ ፕሮቶኮል የሚባል ነገር አለ። በቃ ይሄ ፕሮቶኮል አይሰበርም። እንደዚህ መሪዎች ሲመጡ የሚቀበል አካል አለ። አካል
እንደው ገለታው ግን ምንድነው ትርጉሙ በባህር ኃይል የተቀበለበት? አንደኛ ከሶማሊያ መንግስት ጋር ትልቁ ጸብ እዛ የጦር base አይኖርህም ነው። Commercial የሆነ ወደብ ምንም ችግር የለም እኛም እንሰጣለን፣ ከኛ ጋር ተስማሙ ነው። የባህር ኃይልን አሰልፎ ፕሬዚዳንቱን መቀበል ምን ማለት ነው? የሶማሊያ ውስጥ ፕሬዚዳንት ይህንን ምን ብሎ ተረዳው? እንደውም የሶማሊያ ፖለቲከኞች በ social media ላይ ሲጽፉ አይቻለሁ። Shame on you እያሉ የራሳቸውን ፕሬዚዳንት እንዴት አብይ እንዲህ አይነት ወጥመድ ውስጥ ሲከት ሄደህ ዝም ብለህ ትቀበላለህ ነው። ሰውየው በእርግጥ ላያቅ ይችላል። አብይ ግን ከዚህ ጀርባ ምን አስልቶ ነው እንዲህ አይነት ዲፕሎማሲ አለ ወይ? ይሄ እንዴት አየው ግን?
ትምህርቱ ራሱ አሁን አሁን በጣም ማዝነው በነ ፕሮፌሰር ብሩክም ነው። ባለፈው የመተሻሸት እንትን እያስተማሩኝ ይህንን ሰውዬ እስቲ ተመልከት እንዴት እንደሚሆን። እንደዚህ አይነት politics የለም፣ ተሰምቶም አይታወቅም። መተሻሸት የሚባል ነገር እንደውም offensive ነው። ሌላውን ሰው offend ያደርገዋል። አይደረግም እንደዛ እንደ መሪ። እኛንም እኮ offend ያደርገናል፣ ኢትዮጵያውያንን ማለት ነው። መሪያችን ሄዶ ሰው እንትን ስል ጥብቅ ሲል እያንዳንዱ ኢትዮጵያዊ ይሰማዋል። በተለይ ይሄ የውጭ ሀገሩ ሰው ደግሞ ዝም ብለህ ስትተሻሸውም ደስ አይለውም በአብዛኛው። ይህን የሚያስተምሩ ሰውዬ እኮ ናቸው እያስተማሩት ያሉ የሚያማክሩት። እና አሁን ይህንንም እንግዲህ navy አድርግ ምልክትህን አሳየው ብለው ሊሆን ይችላል። ግን የፕሮቶኮሉም እየተሰበረ ነው። ሁለተኛ አንድ important ነገር ምንድን ነው? ለምሳሌ ይህንን ሰውዬ የሶማሌውን ፕሬዚዳንት በዛም በዚህም ብለው እንደው አንድ ውሃ ሰጣችኋለሁ ቢል በሶማሌዎች መካከል አንድነት የለም። አሁን አያስጠጉንም እዛ መሳይ አንድ ዝም ብሎ የሆነ ኮሪደር ነገር ኢትዮጵያ ያገኘች ሲባል ቅድም ያልነው የ state ኦቹ unity የለም። ፌዴራል መንግስቱ ጠንካራ አይደለም። አንድ ስምምነት ተስማምቶ ሊያስፈጽም አይችልም። ስለዚህ ሶማሌ ላይ ያለ ስምምነት መዘግየት አለበት። እስቲ በእግሯ ትቁም ያቺ ሀገር፣ በእግሯ ቆማ ጸንታ የተሻለ መንግስት፣ በህዝብ የተመረጠ መንግስት፣ ቀጥታ የተመረጠ መንግስት ሲኖር፣ ሰላሟ ሲረጋጋ እና የሰላም አስከባሪው ሲወጣ፣ የአፍሪካ ሰላም አስከባሪ እንትን ወጥቶ በእግሯ ስትቆም ያን ጊዜ ስምምነት ተስማምተን በሊዝ እንበለው በምን invest እናደርጋለን። አሁን በዚህ ሁሉ ባልተረጋጋ ሁኔታ ውስጥ እንደዚህ አይነት ሩጫ በአጠቃላይ ያው እንደው ዝም ብሎ ቅድም ያልነው ነው። አብዛኛው ባለፈው ያልነው ነው። አብዛኛው ጨዋታ ወሬውን ሁሉ ባህር ባህር ማሰኘት ነው። የውስጥ ሙቀቶችን፣ የነዳጅ ዋጋ ጭማሪን፣ ኑሯችንን፣ የዳቦ ዋጋ ጭማሪ፣ ግሽበቱን ምኑን እየረሳን ዝም ብለን ባህር ባህር እንድንል ነው እየተጫወተ ያለው የሚለውን ይሄን ኢትዮጵያን ያንን መግዛት ያለብን ይመስለኛል። ግን የባህር ኃይልን መጠቀሙ ራሱ ምን ያህል ጥበብ የጎደለው እንደሆነ፣ እዛ እንደዚህ አይነት ነገር እኮ በጥንቃቄ ይዘህ እኮ ነው ልተገብረው የሚገባው እንጂ የባህር ምንድነው የባህር ኃይል ወታደር ሰላምታ ሰጥቼ ኤደን ባህረ ሰላጤን እያሰብኳት ነው ተመልከች የሚል message ማስተላለፍ ምን ይጠቅመዋል? ልጅ እንደ ልጅ አይነት ነገር ነው የሚሰሩት ስራ፣ የሰፈር አይነት ነገር ነው። አይ ኢትዮጵያን የሚያክል ታላቅ ሀገር ያሳዝናል በጣም።
ገለታው ግን ደግሞ የአብይን አጠቃላይ ቁመና ተመልከተው። ባለፉት 6 7 ዓመታት፣ እንግዲህ 7 ዓመትም እየገባ ነው። አንድ ቋሚ ወዳጅም የለውም። አንዱን ይጥላል፣ አንዱን ያነሳል፣ ሶማሊያን ያነሳል፣ ሶማሌላንድን ይጥላል፣ ኤርትራን ያነሳል፣ ይጥላል፣ ይህንን ያነሳል፣ አማራን ይጥላል፣ ህወሓትን ያነሳል። እንደው መረጋጋት አቃተው፣ ተካለበ ሰውየው። በቃ እዚህም እዛም ቅዥቅዥ አለ። ሀገሪቱም እንዳትረጋጋ እንደ እፎይ እንዳትል መላቅጡ የጠፋ ነገር ነው የሚመስለው። አሁን ሶማሌላንድ ጋር ያለው ግንኙነት እስቲ በምን ተቋጨ? ምን ደረጃ ደረሰ?
ይሄ ለሶማሌላንድ አሁን የሚያደርገው ነገር ለሶማሌላንድ ጥሩ ነው። ከሶማሌላንድ ባሻገር ከዚህ ስምምነት ጀርባ ያለች ትልቅ አቅም ያላት ሀገር አለች። ከገንዘብ አንጻር ነው ትልቅ ያልኳት፣ ከገንዘብ ነው፣ ከታሪክም ሆነ ከቆዳ ስፋት አይደለም። የተባበሩት አረብ ኤሜሬት ለእሷስ ጥሩ ነገር ነው። ቱርክ የገባችበትን፣ ሌሎች ሌሎች ኃይሎች እጃቸውን ያስገቡበትን የአፍሪካ ቀንድን አብይም እዛ ላይ አብሮ ሲርመጠመጥ ወይስ የተባበሩት አረብ ኤሜሬት አቅሟ እየቀነሰ መጣ? ምክንያቱም ሰሞኑን በአሜሪካ ማዕቀብ የተባበሩት አረብ ኤሜሬት ቀኝ እጅ የሆነው ደጋሎ በአሜሪካ ማዕቀብ ስር ውስጥ ገብቷል። የተባበሩት አረብ ኤሜሬት ሰባት ኩባንያዎች ይህንን ነገር የጦር መሳሪያ፣ ሌሎች ሌሎች ነገሮችን የሚያቀርቡ ኩባንያዎች እነሱም በማዕቀቡ ተመተዋል። ስለዚህ አብይ አህመድ በተባበሩት አረብ ኤሜሬትስ ጋር ተኳረፈ፣ ሌላ ነገር ተፈጠረ። ስለዚህ ወንድሜ ነው ያለውን ሰውዬ ጋር አሁን እንደ በፊቱ አይደሉም። የወረት ነገር ነው። ብዙ ጥያቄ ታነሳለ። ሰውየው አልተረጋጋም። ሀገሪቱንም መቅኖ አሳጣት። በዚህ ምክንያት ገለታው።
መደመር ነው ይልሃል ደግሞ በዚህ ላይ የደመርኩ ነው ነው የሚለው፣ ያንጠባጠባቸው እነዚህን ሁሉ በሙሉ መደመር የመደመር ፍልስፍና መሪ ነው እንግዲህ፣ መሪ ነኝ እያለ ነው እነዚህን ሁሉ የሚጥላቸው በየሜዳውና ተመልከተው። ይሄም philosophy ው ራሱ እና እሱ ምን አይነት የትና የት እንዳሉ የሚያሳይ ነው በአጠቃላይ። እና the most important thing የዚህ ያነሳው የሶማሌላንድ ጉዳይ፣ ሶማሌላንድን እንደ እኛ በሶማሌላንድ አይን ውስጥ ብንሆን፣ እዛ ጫማ ውስጥ ሆነን ብናይ በጣም ነው የጎዳት። ሶማሌላንድን ብሔራዊ ጥያቄዋን ነው ሜዳ ላይ የጣለባት። በዓለም አቀፍ ደረጃ አትግባ ሲባል ገብቷል። አንድ ጊዜ ገብቶ እውቅና ሰጥቷታል። እና ያችን እውቅና የሰጣትን ሀገር እንግዲህ በቃል እኮ ነው፣ በቃል እውቅና ሰጥቷል እኮ። የሚቀጥለው ደብዳቤ እኮ ነው የሚጠበቀው። ደብዳቤ እንሰጥሻለን፣ MOU ወደ binding agreement ያድጋል፣ እንሰጥሻለን ብሎ የ security ኃላፊው የኢትዮጵያ security ም ባለስልጣናትም ተናገሩ። እሷም ይሄንን ዜና ይዛ በየሀገሩ ስትዞር ቆየች። በመሀል ላይ ተከዳች። ስትከዳ ይቺ ሀገር ከባድ ቂም ነው የያዘችው መሳይ። አሁን በቀጥታ የሶማሌላንድ መንግስት ኢትዮጵያ እንደዚህ ያደረገችን ማለት አይፈልግም። ምክንያቱም exit ኡ ጥሩ አይደለም። የፖለቲካ ምት የበለጠ ይሄንን እንትኑን ያራግብባታል። ስለዚህ በቂም ይዛ ነው የምትቆየው። ቂም ይዛ ሶማሌላንድ ትቆያለች እና ይሄ በጣም ነው የጎዳን ማለት ነው። በተለይ በበርበራ አካባቢ የሚኖረን ፕሮጀክቶች ላይ ትልቅ ችግር ነው የመጣው። እንዳልከው ደግሞ ከሶማሌላንድ ጀርባ ያሉ አሰላለፎች፣ የተፈጠሩ አሰላለፎችንም በተለይ ከ UAE ም ጋር ያለው ግንኙነት ምናልባት እንግዲህ ያው ቤተሰብ ሆኗል መሰለኝ እዛ ውስጥ ደግሞ እሱ እንግዲህ የተወሰኑ ግጭቶች በየቦታው ይገጥመናል። ግን ትልቁ ነገር እዛ አካባቢ ሶማሌላንድ ይሂድ ሶማሌ ይሂድ የሚዋዋላቸው ውሎች በሙሉ መሰረት የሌላቸው መሰለኝ። በጣም አሁን ከሶማሌ ጋር የሚያደርገው ነገር ነው። ውሃ ብናገኝ ቅድም ያልነው እኮ ነው። ይሄ መንግስት ሶስት ፌዴራሎችን የሶስት አካሉን ይዣለሁ ግማሹን ይዣለሁ ብሎ ፊርማ እንኳን ቢያፈራርመን ፑንትላንድ አልፈልግም ልትል ትችላለች። ልክ እኔ አልፈልገውም፣ ህገ መንግስቱን እንኳን አልፈልግም ያለች ሀገር እኮ ነው። ያችኛዋ ደግሞ ማናት? ሶማሌላንድም reject ልታደርገው ትችላለች። ሌላዋ ደግሞ ማናት አለ ሌላ state፣ እሷም እንደዚሁ reject ልታደርገው ትችላለች። እና በዚህ መካከል የበለጠ እንደውም አካባቢውን የግጭት ማዕከል ልናደርገው ነው የምንችለው ማለቴ ነው። እና በአጠቃላይ በቀጣናዊ እንትናችን መካሄዱ በጣም የሚያሳዝን ነው። እኛ ረጋ ማለት አለብን። የዚህ የውሃ ጉዳይ ላይ ምንድነው ባህር በር ጉዳይ ረጋ ነው ማለት ያለብን። እኔ የኤርትራ መሪዎች ከዚህ ከአብይ አህመድ የተሻሉ ይመስሉኛል መሳይ፣ የተሻሉ የሚያስተውሉ ሰዎች ናቸው። እነሱ ረጋ ያሉ ናቸው ሳይ የኢትዮጵያ ጉዳይ ቀስ ብሎ የሚፈታ ነው። በሂደት በውይይት የሚፈታ ነው። ከኤርትራ ጋር ያለን ግንኙነት ይሻሻላል። ጊዜ እኮ ነው የሚፈልገው። ገና ውስጣችን አልተፋታም። የኢትዮጵያውያንና ኤርትራውያን አልተፋታንም። እድሜውም ቅርብ ስለሆነ ነው መሰለኝ አንድ እንደው መሳይ የገጠመኝን ላወራ ከፈቀድክና እዛ South Korea መቼም ብዙ ጊዜ አነሳለሁ ስለኖርኩበት ነውና እንደው እንግዲህ ብዙ የውጭ ሀገር ሰው ብዙ የለም እዛና አንዲት ኢቴዋን የምትባል ከተማ ነበረች፣ የ foreigners ከተማ፣ ብዙ የውጭ ሀገር ሰው የሚሰበሰብባት እና በቅዳሜ እሑድ እንሄዳለን እዛ እንደው አበሻም ለማግኘት ስንል። እና እንደዚሁ አንድ ቦታ ሻይ ጠጥቼ ወጣ ስል የሆኑ የውጭ ነጮች ናቸው። ከዛ ውስጥ አንዲት ጥቁር ሴት አብረው ይመጣሉ እና ሲመጡ እቺ ጥቁሯ ግንጥል ብላ ወደ እኔ መጣች እና አበሻ ነህ አለችኝ። አዎ ነኝ አልኳት። ከዛ ለካስ እሷ ኤርትራዊት ናት። ኤርትራዊት ናት እና እኔን አገኘች። እንግዲህ አበሻ እዛ የማናውቀው ሩቅ ምስራቅ ውስጥ ምንም የማታገኝበት ምድር ብቻችንን ስንሆን ወንድምና እህት በጣም እንደ እንትን የተሰማኝ እኔ ሀበሻ ቤት አሳየኝ የ Ethiopian restaurant አለችኝ እዛው አካባቢ። እና ያንን ሳይ አልተፋታንም ኢትዮጵያውያን፣ በእውነት ኢትዮጵያውያንና ኤርትራውያን። እና ያንን ወደፊት አድሰን ኤርትራ የምትጠቀምበት፣ ኢትዮጵያ የምትጠቀምበት ትልቅ opportunity አለ። የሶማሌ ጉዳይም ደግሞ እንደዚሁ ፖለቲካ stable ሲሆን፣ ሲረጋጋ ደግሞ ያንንም እንጠቀማለን። እና ይህን ያህል አሁን ልክ ጉሮሯችን እንደተያያዘ እንደታነቀ አይነት የሚደረግ ሩጫ በዚህ ሰውዬ በጣም ያሳዝናል ነው።
አጠቃላይ ግርግሩ ለምን እንደሆነ ይታወቃል። የሁሉ ኢትዮጵያ ውስጥ ያለውን ቀውስ፣ ኢትዮጵያ ውስጥ ያለውን የሕዝብ ብሶትና መከራ ውጫዊ የሆነ እንዲህ አይነቱን ነገሮችን በብዛትና በስፋት በማምጣት የሰውን የትኩረት አቅጣጫ ወደ ሌላ ለማድረግ ነው። ብዙም የተሳካ አይሆንም። ግን ገለታው በጣም በጣም ሁልጊዜ ይህን ነገር ሳነሳው የሚገርመኝ ነገር አለ። የአንካራ ስምምነቱ ለአብይ ምኑ ነው ድል? እንደው በእነሱ ጫማ ውስጥም ገብቼ እነሱ የሚሉትን ብሰማ ብሰማ ባዳምጥ ሊገባኝ አልቻለም። ምናልባት ስርዓቱን ስለምቃወም፣ የስርዓቱን አካሄድ ስለማወግዝ ይሆናል። እስቲ እንደው በነፃ አእምሮ በእነሱ ጫማ ውስጥ ሆኜ ልረዳው ብዬ የአንካራውን ስምምነት የሚሉትን በሙሉ ሰብስቤ ብረዳው ምንም ላገኝለት አልቻልኩም። አሁንም አንካራ ላይ ድል እንዳገኙ፣ በአንካራ ትልቅ ስኬት እንደተገኘ ነው ፕሮፌሰር ብሩክ ቀደም ሲል ጠቅሳቸዋል። እሳቸውም ጭምር እውነት ለመናገር ሰሞኑንም ከመስፍን ጋር እንዲሁ ስናነሳቸው ነበረ። ምላሽ ሰጥተዋል። እኔ ሀገሬን ወዳለሁ፣ ስለ ሀገሬ ነው የምሰራው፣ የፈለጋችሁትን ማለት ትችላላችሁ ብሏል። እውነት ስለ ሀገራቸው መስራታቸውን ህዝብ ይፍረደው። አንድ የስርዓቱ ደጋፊ የጻፈውን እንደው ላካፍልህና ይሄ እንዴት ነው የሚታየው የሚለውን ነገር እንደው በአንተ እይታ ልትነግረኝ ትችላለህ። የነበረውን አጠቃላይ ሁኔታ ይገልጻል። ሶማሊያ፣ ኤርትራ፣ ግብፅ ኢትዮጵያን corner፣ ኢትዮጵያን ለማሳጣት ብዙ ነገር አደረጉ፣ ተባበሩም፣ አንድ ላይም ሆኑ። ጠንካራ ስለሆነ አብይ ያን ሁሉ ተቋቋመ። በመጨረሻ ይላል ውጤቱን ነው። አሁን ውጤቱ ዛሬ ምን ሆነ ነው? ኢትዮጵያ ከሶማሌላንድ ጋር የባህር በር የሚያስገኝ የመግባቢያ ሰነድ ስትፈራረም፣ የዛን ውጤት ነው፣ ስትፈራረም የጎረቤቶቻችን ፌዝ ወደ ድንጋጤና ሽብር ተለወጠ። ጅቡቲም ሶማሊያም የኔን ወደብ ውሰጂ፣ የኔን ውሰጂ ማለት ጀመሩ። ዛሬ ኢትዮጵያ ከጅቡቲና ከሶማሊያ ወደብ የቱን እንደምትወስድ እየመረጠች ነው። ይሄ ነው ድሉ፣ ይሄ ነው።
ይሄኛው የዚህ የብልጽግና ካድሬ ደግሞ በጣም የተለየ ነው። ህወሓት ትንሽ ያል ይላል ማለት ነው። አሁን ሳየው ትንሽ ይሉኝታም ነገር እነሱ አካባቢ አለ ወይ ዝም ነው የሚሉት እንደዚህ አይነት ጉዳይ ላይ። እነዚህ ደግሞ አይናቸውን በጨው አጥበው መጥተው ድንጋዩን ዳቦ ነው ብለው ነው የሚከራከሩት። እና ምን ብለህ መልስ እንደምትመልስ አላውቅም። የሶማሌ ላንዱ MOU የሚለው ሶማሌላንድ ይበቃታል፣ ሀገር መሆን ትችላለች ነው። ባለፉት 30 ዓመታት እንደውም ታሪኳን እኮ እያነሱ ነው ሲገልጹ የነበሩት። ታሪክ ወደኋላም በእንግሊዝ ስር ነው የነበረችው። ይችኛዋ ሶማሊያ በጣሊያን ስር ነበር የነበሩት የኖሩት ጥቂት ዓመታት ነው። እንግዲህ ያኔ Greater ሶማሊያን እንገነባለን በሚሉት በጥቂት ዓመታት ነው። ከዛ በኋላ ወዲያው ጦርነት ፈነዳ። በዚያድ ባሬ ጊዜ የ clan politics ተጀመረ። የ clan politics ሲጀመር የይስሐቅ ነገድ የሚበዛበት ሶማሌላንድ ራሱን መንግስት አውጆ እንደውም የረጋ መንግስት ነው፣ ምርጫም አካሂዶ እየኖረ ነው ያለው። ስለዚህ አገር መሆን ይገባዋል አለ የኢትዮጵያ መንግስት። ይህን ይዞ ከሶማሌ ጋር የተጋጨው እኮ በዚህ እኮ ነው። ሶማሊያ አይ እኔ በህግ አልተፋታሁም፣ ገና እስካሁን ድረስ territorial integrity የተከበረ ነው። በመሀል እውነት ነው ብርክ ይዞኝ ነበረ፣ መንግስት ፈርሶብኝ ነበር። አሁን ተነቃቅቻለሁ፣ ግዛቴ በሙሉ የተከበረ ነው አለች። አይ አይደለም የኢትዮጵያ መንግስት ብዙ በፋና በምን ሲተላለፍ የነበረ ፕሮግራም ስንከታተል እኮ አይደለም ሶማሌላንድ አገር ልትሆን ይገባታል። እንደውም ኢትዮጵያ ፈርቀዳጅ ሆና የመጀመሪያውን ደብዳቤ ሰጥታ ዓለም ታስተምራለች ተባለ። ዓለምን ሁሉ አስተምራ እሷን ይከተላሉ ሌሎች ሀገሮች ምን ነበረ። ይህን ያጋጫቸው ከሶማሌ ጋር። መጨረሻ ላይ ይሄ ጉዳይ ዱላ መጣ፣ ብዙ አስመታን። ከዛ በኋላ አንካራ ላይ ሄዶ ይቅርታ እኔ article 7 ቅድም ያልነው የሶማሌ constitution article 7 በሰሜን ኤደን ነው፣ በምስራቅ ጅቡቲ ናት፣ በምዕራብ ኢትዮጵያ ናት፣ በደቡብ ኬንያ ነው፣ በምስራቅ ደግሞ ህንድ ውቅያኖስ ነው የሚያዋስነኝ የሚል።
የሚለው እንትን ግዛት ትክክል ነው፣ እሱን እቀበላለሁ። ሶማሌላንድ ሀገር ነሽ ብዬ እውቅና አልሰጥም ነው የአንካራው ስምምነት። እና ምን ድሉ ይሄ ንስሐ ነው። እዛ ሄዶ ሄዶ ንስሐ ነው የገባው። ግን ምንድነው የሚያሳዝነው ነገር ይሄ አሁን ያልነው ነገር ቅድም አሁን ዝም ብሎ አንድ ሰው መጥቶ ድንጋዩን ዳቦ ነው ቢለን ላትከራከረው ትችላለህ እኮ ይሄን ሰው መሳይ። ትንሽ የሆነ ሰው የድንጋይ አይነት ጋር ነው ክርክር የሚኖረው። አይ የኛው አለት ነው ያኛው ጋ ነው ምናምን ብለህ ትከራከራለህ። ዳቦ ነው ካለህ ግን ወይ ዝም ብለህ ትሄዳለህ። ምክንያቱም እንደዚህ አይነት ክርክር ትንሽ ያስቸግራል ጤነኛ አስተሳሰብ። ስለዚህ የብልጽግናም ክርክር ይሄ ነው። ግልብጥ አድርገው ድል አደረግን ብለው ቁጭ አሉ። ድል ተመተን እኛ ሄደን ተንበርክከን ንስሐ ገብተን የሰው territorial integrity እናከብራለን፣ የአፍሪካን ቻርተር እናከብራለን ብለን ካልን በኋላ ተመልሰን እንደገና ደግሞ አብይ ድል መታ ይላሉ እና ያችን ሽንፈቱን ለማጭበርበር ነው መሳይ። በጣም ያሳዝናል። በመንግስት resource ነው ይሄን ሁሉ የሚያደርጉት። የኢትዮጵያ ሕዝብ ይሄን አይስተውም።
አዎ፣ እንግዲህ የሶማሊያ መንግስት በሶማሊያ የሚሰማራውን የሰላም አስከባሪ ሰራዊት በተመለከተ ገና እያጤነችው እንደሆነ ነው የገለጸችው። በጣም ደጅ ጠናን። እውነት ለመናገር አዋራጅ መንግስት ነው ይሄ አዋራጅ። በዚህ ደረጃ ሶማሊያ ለራሷ መንግስት ሆና መቆም ያልቻለች ሀገር ሰላም ላስከብር እንደ እነ መለስ ዜናዊ እኮ ተጠይቀው ገብተው እና አሜሪካ ባርከው ብዙ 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 ነገር ተብለው ነው የገቡት። አሁን ካልገባው ሞቼ እገኛለሁ፣ ሶማሊያ ውስጥ እኔ ሰላም በማስከበር ውስጥ ድርሻ ከሌለኝ አይንጋልኝ አይነት ይመስላል የአብይ አህመድ። አሁን እሷ እንደዚህ አይነት አቋም ይዛ ጅቡቲ እኮ አልማን ነው ቡሩንዲ እኮ አልፈልግም ያለችው ነው። ቡሩንዲ አልፈልግም ብላለች። አሁን አብይ አህመድ ግን ተዋርዶ የሚያዋርድ እውነት እንዴት ተደርጎ ሊገለጽ የሚችል ቃላት የሚታጣለት ሰው ነው። በየቦታው ሀገሪቱን ክብሯን እያዋረደ። ገለታው፣ ወደ ሌላው ርዕሰ ጉዳይ እንሂድ። 14 ዓመት ወደኋላ እንመለስ። 2011 እንደ አውሮፓውያን አቆጣጠር የአረቡ ዓለም አብዮት በተቀሰቀሰ ጊዜ ኢትዮጵያም ዳርዳር ይላል በሚል ስጋት መለስ ዜናዊ የህዳሴን ግድብ የመሰረተ ድንጋይ እንዲኖር ተደረገ። በወቅቱ ማንረሳው ቁጥር ነበረ። በ80 ቢሊዮን ብር በጀት ወይም ደግሞ በ80 ቢሊዮን ብር የሚያወጣ ግድብ ኢትዮጵያ ልትገነባ ነው ተባለ። 80 ቢሊዮን ብር አሁን 14 ዓመት ነው። እንደምንሰማው ከሆነ 97.4 ነው ምናምን በመቶ ተጠናቋል ነው የተባለው። 2.64 አካባቢ ቀርቶታል ሊያልቅ ተባለ። አሁን ከመንግስት የወጣ መረጃ ነው። አሁን ይሄ ቀርቶት ሌላ 80 ቢሊዮን ብር ያስፈልጋል ለመጨረስ የሚል ነገር መጣ። ሂሳቡን እንስራው። አዎ፣ የብር የመግዛት አቅም ቀንሷል፣ ብር ወድቋል፣ ብዙ ብዙ ነገሮች ተቀይሯል። ከኮንስትራክሽንም አንጻር መጀመሪያ የምታወጣው በጀትና በሂደት የሚወጣው አንድ አይደለም፣ የበለጠ ሊጨምር ይችላል። ብዙ ነገሮችን ወስደ ዛሬም ግን እቺ 80 ቢሊዮን ብር ቁጥሯ መጣች ተከትላን 14 ዓመትም በኋላ ምንድን ነው የሆነው? አሁን ይህን 80 ቢሊዮን ብር ለማሟላት ቦንድ ሽያጭ አለ። ሰው በግድ እንዲያዋጣ ሊደረግ ነው። ብዙ ብዙ ነገሮች ይመጣል። ግን የቀረ የተባለው አብይ ከአንድም ሶስት ጊዜ ነው ሄዶ የመረቀው። እኔ ግድቡን አይቻለሁ። ሶስት የቀጥታ የቴሌቪዥን ስርጭቶችን አይተናል። የበዓላት ዝግጅት ከዛ ሲተላለፉ አይተናል። ግን እስካሁን አልተመረቀም። እንደውም 80 ቢሊዮን ብር ይቀረዋል ነው የተባለው። እንዴት አየው ገለታው? ይህ መረጃ አስገራሚም አስደንጋጭም ነው።
እኔ የአባይ ጉዳይ በጣም አብዝቶ ሲነሳ አንዳንዴ ማነስ እንደ ሀገር ማነስ ይሰማኛል። ለምንድን ነው የሚሰማኝ? የአንድ ፕሮጀክት እኮ ነው እንግዲህ የአንድ አካባቢ ውሃ ጠልፈን አባይን ጠልፈን ኤሌክትሪክ ልናመነጭ ነው እና በዚህ ደረጃ እንደው ኢትዮጵያ ያላት ሁለንተና ይቺ ብቻ መሆኗ እንደው እና ይሄን ስንት ዓመት ሙሉ ዜናው እሱ መሆኑ፣ ውሃ ሙላት የሚባለው አንደኛው ሙሌት ተጠናቀቀ ይለሃል፣ ሁለተኛው ሙሌት ላይ ድግስ ተደገሰ ይባላል፣ አራተኛው ይባላል። እንደው መቼ ነው ተሞልቶስ የሚያልቀው ይላል የኢትዮጵያ ሕዝብ። እና እንግዲህ ተርባይኑ ቁጥሩ ይሄን ያህል ሆነ፣ በኋላ ደግሞ ይሄን ያህል ይባላል። እና የፖለቲካ መጫወቻ በነገራችን ላይ ባለፈው አንስቼላለሁ። በአባይ ኢትዮጵያ ውስጥ ብቻ አይደለም፣ ግብፅም እኮ መጫወቻው እኮ ነው። ግብፅ፣ እዚህ ሱዳን፣ እነዚህ የናይል ተፋሰስ ሀገሮች ናይል የፖለቲካ መጫወቻ ነው ከልማት እንትኑ በላይ። እና ያ ጉዳይ በጣም አይሎ ይታያል። እንግዲህ ከአንዱ ይሄ ነው። ሁለተኛው
ከዚህም ባሻገር ደግሞ አንድ የሰማሁትም ነገር አለ፣ እንደው ልጨምርልህ ፈልጌ ነው። የሆነ የሚሰራ ነገር የሚመረቅ ነገር ሲጠፋ አሉ አብይ አህመድ አንዱ ተርባይን ተመረቀ እና እስቲ ህዝቡ የሚያየው ነገር ቴሌቪዥን ላይ የሚታይ ነገር ይጠፋል። ከግራም ከቀኝም የሚሰማው የሰው ሞት ነው። በዚህም በዛም የሚሰማው ሰላም ማጣት ነው፣ ሰላም እጦት ነው። ስለዚህ ምን ይደረግ ነው? እቺ አባይ ምንድነው አንድ ጥርስ ቢኖራት በዘነዘና ትነቀስ ነው የሚባለው። አንድ ብትኖር እሷኑ 10 ጊዜ እያጠቡና የሆነች ነገር እያስተካከሉ ሪባን እየቆረጡ ህዝቡን ማደንዘዝ ነው የፈለጉት። እና ቴሌቪዥን ጣቢያ የሚሰራ አንድ senior የሆነ ሰው ነው የነገረን። በቃ ተዘጋጁ እንባላለን አለ። በቃ ተዘጋጁ ይባላል። አብይ አህመድ ሪባን ይቆርጣል፣ አንድ ተርባይን ተንቀሳቀሰ ይባላል። ይህ ማደንዘዣ አድርገውታል።
መጫወቻ በቃ ዋና መጫወቻ፣ የፖለቲካ መጫወቻ ነው። አብይ ማን ነው አባይ ይሄን የኢትዮጵያ ሕዝብ መረዳት አለብን። ታችኛውም እነሱ እንደፈለጋቸው ያደርጉ፣ ግን ግብፅን በጣም ነው የምትጫወትበት። የውስጥ ፖለቲካ ሞቅ ሲል አባይ ነው የምታነሳው እና እንደዚህ አይነት መጫወቻ regional፣ አሁን ደግሞ ወደ region ማሳደገውታል፣ regional መጫወቻም አድርገውታል አባይ። እና ይሄንን መረዳት ያለብን ይመስለኛል። ከሁሉም በላይ ግን ብዙ ዋጋ ተከፍሎበታል። ብዙ ሰው ብዙ ወጪ አውጥተን ነው እንግዲህ እዚህ የደረሰው። ኢትዮጵያ ሕዝብ ብዙ አዋጥቷል እና እንደገና ደግሞ አሁን መጨረሻ ላይ ደግሞ 2.6 ነው 4 እንደዚህ percent ለመጠናቀቅ ቀረ ተብሎትም ደግሞ ያንኑ የመነሻውን ያህል ብር እንደገና አምጡ የሚባልበት ነገር ይሄ ለሙስና የተጋለጠ ነገር እንዳለ ነው የሚያሳየው። መሳይ፣ እንደው የዘረፋው አይነት እኮ ብዙ ነው። እንደው በቃ እንዴት አድርገን በምን ምክንያት እንዝረፈው ነው ህዝቡ? በዚህ በታክስ ሰንገው ይዘውታል። በታክስ ምን የ property ምናምን ብለው property right ወይም ደግሞ የንብረት መብት ያልተከበረባት ምድር የ property tax አጸደቁ። ዛሬ ፓርላማው አጸደቀ። እንግዲህ ጣራ ሰው ዝም ብሎ ህንፃ ሰርቶ በመሬት የሱ አይደለም በግድግዳ ሊከፍል ነው፣ በጣራና በግድግዳ። እንደዚህ አይነት ምድር ነው የሆነችው። በሌላ በኩል ደግሞ አባይ አላለቀም ክፈል ይባላል ማለት ነው። እንግዲህ አባይ ደግሞ የዚህ የ80 ቢሊዮን ብር ደግሞ በየቦታው ይዞራል ማለት ነው። የግል ባንኮች መከራቸውን ሊያዩ ነው መሰለኝ። እነዚህ ባለ ሀብቶች መከራቸውን ነው የሚያዩት። እንግዲህ ሊጠናቀቅ ጫፍ ላይ ነው የቀረው፣ እናጠናቀው እያሉ ደግሞ ሊዘርፏቸው። ስለዚህ እኔ የኢትዮጵያ ሕዝብ ገንዘባችን ወዴት እንደሚሄድም ስለማናውቅ እንደዚህ አይነት መንግስት ላይ invest ማድረግ የለብንም። Invest ማድረግ የለብንም። ይሄ ኃይልም ተመንጭቶ እኮ አንድ ችግር እንዴት እስካሁን አልፈታም እንዴ? በጣም እኮ ያሳዝናል እኮ። በጣም አሉ የ factory ዎቻችን እኮ under capacity ነው የሚሰሩት። ለምን? የኃይል አቅርቦት የለም እየተባለ። ይሄ በነገራችን ላይ መሳይ እንደ ወደኋላ እንዳልመልስህ እንጂ ይሄ ተቋም ይሄ አባይ እንትን ሲሰራ፣ የአባይ ግድብ ሲሰራ አንድ ማቀው ኢንጂነር ነበር እና ምን አለ፣ የተወሰኑ ቦታዎች ተመርጠው ነበረ። እነዚህ gorge የሆኑ ቦታዎች፣ ጠበብ ጠበብ ያሉ ቦታዎች እሱ ላይ ይሰራ፣ በአነስተኛ ወጪ ሁለት ሶስት እንደዚህ ይሰራ። ይሄ አንደኛ flat ነው፣ በጣም ሰፊ ነው እና ለ evaporation ይጋለጣል አንደኛ። ሁለተኛ ጠረጋው ከባድ ነው፣ high-tech ነው በጣም አሉ። ይገርምሃል። አሁን ይሄ አባይ እንደምታውቀው ወንዙ ገባር ወንዞች በሙሉ ግንድ ሳይቀር ነው ይዘው የሚሄዱት እና እዛ ያንን የማጽዳቱ ስራ ከፍተኛ ቴክኖሎጂ ይጠይቃል። ወጪው በጣም ብዙ ነው።
ደለሉን ማለት ነው። ደለሉን።
ደለሉ፣ አዎ። ተሸክሞ የሚሄደው ነገር መዓት ነው። ግንድ ሳይቀር ነው ይዘው የሚሄደው። እንደምታውቀው በየቦታው ወንዞች አይጠሉም። ብዙ ነገር ነው ይዘው የሚሄዱት እና ይደፍነዋል ያን እንትኑን ግድቡን። ከዛ መጥረጊያው ዝም ብሎ ቀላል አይደለም። እንግዲህ ብዙ ወጪ ነው፣ በሚሊዮን ዶላር ነው የሚያስወጣ። እና ጠበብ ጠበብ ያሉ ቦታ ሶስት አራት እያደረግን እንስራው። ከሁሉም በላይ ደግሞ የዚህ ፀሐይ ብርሃንና ይሄ ምንድነው የንፋስ ላይ እናተኩር። ሀብታሞች ነን በዛ። እነ ጀርመን የምታውቀው ነው፣ አንተ ኖረህበታል። ጀርመን እነ ፈረንሳይ የፀሐይ ብርሃን በጣም ነው የሚጠቀሙት ሲባል አንሰማም ብለው invest አድርገዋል። እንግዲህ ይሁን ያ መቼም እንግዲህ ከዚህ በኋላ እናፈርሰው እንጠቀምበታለን፣ መብታችንም ነው ያንን ማልማት። እና ግን እንደዚህ ተመልከት፣ መጨረሻ ላይ ያለቀ ሲባል እንደገና በመነሻውን ያህል ደግሞ ብር አምጡ ሲባል ነቅተን መታገል መቻል ያለብን ይመስለኛል። ኢንጂነር ሲመኘው ሲሞት ነው። ያን ጊዜ እዛ ፕሮጀክት አካባቢ ችግር አለ። እነዚህ ሰዎች ያመነሻው የለውጡ ጊዜ በጣም የተወሳሰበ በጣም conspiracy አለበት እያልን ጠርጥረናል። እና አሁንም የኢትዮጵያ ሕዝብ እንደው ዝም ብሎ ማዋጣት የለበትም። ያ ቦታ ቦታችን ነው፣ ሀብታችን ነው። ግን ኃላፊነት ያለው መንግስት ሊያስተዳድረው ይገባል መሰለኝ።
አዎ፣ ገለጣው በጣም አስገራሚ ነው። እንግዲህ ዝርዝር መረጃ ለመስጠት ሸገር ኤፍኤም ነው የዘገበው ይህንን መረጃ። ዝርዝር መረጃ የሚሰጥ አካል ሊያገኝ አልቻለም እና የኢትዮጵያ ሕዝብ ሁኔታውን ማወቅ አለበት። እንግዲህ በኢትዮጵያ ሕዝብ ጥሪት የኢትዮጵያ ሕዝብ መቀነቱ ተፈቶ የተሰራ ነው፣ የውጭ ብድርም አልታየበትም እየተባለ ነው አንዱ የግድቡ ትልቅነት እየተገለጸ ያለውና ታሪካዊነትም። ነገር ግን ሕዝቡ ማወቅ አለበት። ለምንድን ነው አሁን 80 ቢሊዮን ብር? አዎ ብሩ ረክሷል፣ ወጪም ተጨማሪ ወጪ ሊያስወጣ ይችላል። ግን ተመረቁ የተባሉት ተርባይኖች ኤሌክትሪክ እየተገኘ ነው እየተባለ መብራቱ አምፖሉ የሚበራው ሌላ አካባቢ ነው። ሱዳን ማነው ታንዛኒያ ድረስ ነው እየሸጡ ያሉት። ሸጠው ዶላሩን አምጥተው ድሮን ነው የሚገዙበት። ኢትዮጵያ ሕዝብ እኮ እንደዚህ መንግስት ግፍ የሰራበት የለም። ከመቀነቱ ፈተው ግድቡን ሊያሰራ አምጡ ይላል። ግድቡ ለአንተ መብራት አዲስ አበባ እኮ አሁን በፈረቃ የሚባለው የለም። ዝም ብሎ ድንገት በፈረቃ ሲባል ተዘጋጅተህ ትጠብቃለህ። ፈረቃን ታውቃለህ። በፈረቃ ጊዜ ሲጠፋ፣ ፈረቃ ባልሆነ ጊዜ ደግሞ ሌላ ነገር ልትሰራ ትችላለህ። አሁን ፈረቃ የሚባል ነገር የለም። ድርግም ብሎ ነው የሚጠፋው። ለመዱት። አሁንማ እንዲህ አይነት ሀገር አድርገህ እየወጣህ ህዝቡ ወደ ምንድነው ወደ ብልጽግናው እየሄደ ነው አይነት ዲስኩር በጣም ያማል። እኔ ከእንትናቸውም በላይ ምንድነው ከሚጨቁኑትና ህዝቡን እያደቀቁ ካሉት በላይ የሚያበሳጨው ደግሞ ወጥተው በቴሌቪዥን አልፎልሃል። አሁን ሰሞኑን አንድ ንግግርም የዚህን ሰውዬ ስሰማ ነበረ። ጭንቅላታችሁን ውስጥ ነው ድህነትን የፈጠር ነው። እስቲ ጭንቅላታችሁ ውስጥ ድሃነን አትበሉ፣ ድሃነን ብላችሁ ካላችሁ ሁሌም ድሃ ናችሁ ይላል። እንዴት አይነት ድህነት ውስጥ ይገባል? አዎ አሁንም እንደዛ አይነት ቀልድ ውስጥ ነው ያለውና ግራ ይገባል። ለማንኛውም ገለታው የኢትዮጵያ ህዝብ መከራ ላይ ነው ያለው። የሀረር ቢራ ፋብሪካ ታሽጓል። በነገራችን ላይ የሀረር ቢራ ፋብሪካ ታሽጓል። የታሸገበት ምክንያት ደግሞ ለኮሪደር ልማት ብር አምጡ ተባሉ። እነሱ ባለፈው ለዚህ ለህዳሴ ግድብ 30 ሚሊዮን ብር ሰጥተናል እና አሁን የለም አይነት ብለው ሲሉ፣ እንግዲህ ኮሪደር ልማት በውዴታ ከሆነ የለንም ሲሉ እግዜር ይስጥልኝ ብሎ ዞር እንደማለት አሸጉባቸው። ስንት አራት ነው አምስተኛ ቀናቸው ነው። እስካሁን ወደ 100 ሚሊዮን ብር ኪሳራ ደርሶባቸዋል። ምክንያቱም እያመረተ አይደለም። ሀረር ቢራ የምታውቀው ነው፣ ታዋቂ የቢራ ፋብሪካ ነው። አንድም ከሃይማኖት ጋር የተያያዘ ነው ይባላል። የዛ የሀረሪ ክልል በፊትኑም ቢራ ፋብሪካ ምን ይሰራል አይነት እንትን ያላቸው ነው። ከእምነት አንጻር ብቻ መታየት የለበትም። እንዲህ አይነት ቢራ ፋብሪካዎች በፊት የነበሩ ነው፣ ብዙ ሰራተኞች የተቀጠረባቸው ነው። ነገር ግን በዛም አይነት እይታ እቺ የኮሪደር ልማት መነሻውና ተዘግታለች። ባለፈው ታስታውስ እንደሆነ 2-2 ሚሊዮን ብር አምጡ ተብለው ሀረር ከተማ የሚገኙ የግል ባንኮች አንሰጥም በማለታቸው ታሽገው ነበረ። እንዲህ አይነት ኢፍትሐዊነት፣ እንዲህ አይነት የመንግስት ውንብድና ያለበት ሀገር ነው። ይህንን ታግሎ መጣል ነው የሚያስፈልገው። እውነት ጊዜ የሚሰጠውም አይደለም። ምናልባት ከዚህ ጋር አስተያየት መስጠት ይቻል ይሆናል። ሌላው የነዳጅ ዋጋን መጨመር ተከትሎ የመጣውንም ጣጣ ነው እዚህ ላይ ማንሳት ካለብን ገለታው ዝርዝሩ ደርሶናል። ሪፖርተሮቻችን ከተለያዩ አካባቢዎች እንደዚሁ በበጎ ፍቃድ አንከር ሚዲያ መረጃ የሚያቀብሉ ሰዎች አሉ። የላኩልን መረጃ አለ። በጣም ዝርዝር በሆነ መልኩ የሚገለጽ ነው። እንግዲህ የነዳጅ ዋጋ 12% ጨምሯል። ያንን ተከትሎ የመጣው የኑሮ ውድነት ነዋሪው ከሚችለው በፊትም እየቻለው አይደለም፣ አሁን ተጨማሪ ትከሻውን የሚሰብር ሆኖበታል። ለአብነት የተወሰኑ ምርቶችን እንመልከት። ዘይት 5 ሊትር ዘይት ከ1450 ብር ወደ 1650 ብር ገብቷል። የ200 ብር ጭማሪ። ይሄ የሆነው ከነዳጅ መጨመር በኋላ ነው። ድፍን ምስር በኪሎ 180 ብር የነበረው 215 ብር ገብቷል። 35 ብር ጨምሯል። ክክ ምስር 185 ብር የነበረው አሁን 225 ብር ገብቷል። ሞኮሮኒ ከ110 ብር ወደ 130 ብር አሻቅቧል። ፓስታ ከ70 ብር ወደ 83 ብር ገብቷል። ሩዝ ነው 125 ብር የነበረው 145 ብር ገብቷል። እንጀራ 22 ብር የነበረው 27 ብር ገብቷል። እንቁላል 13 ብር የነበረው 16 ብር ገብቷል። በርበሬ 400 ብር አሁን 100 ጨምሮ 500 ሆኗል። ስኳር 100 ብር የነበረው 140 ብር ሆኗል። እንዲህ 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 እያለ ይቀጥላል። ጤፍ 150 ብር ነበር ወደ 170 ብር ገብቷል። ስንዴ ከ75 ወደ 80፣ ገብስ ከ130 ወደ 160፣ ቲማቲም ከ40 ወደ 70 ብር፣ ማንጎ ከ155 ብር ወደ 180 ብር፣ ወተት ከ110 ብር ወደ 128 ብር። ዝርዝሩ ብዙ ነው። ሁሉም ጨምሯል። ይሄ የመጣው አሁን ይህን የምነግርህ በፊት የጨመረውን አይደለም። ከአንድ ሳምንት ወዲህ ከነዳጅ መጨመር በኋላ የተከሰተውን የሸቀጦች የዋጋ ጭማሪ ነው።
ይህን ህዝብ ምንድን ነው ሁን የሚሉት? ምን ያድርግ ህዝብ? ብን ብሎ ከሀገር ይጥፋ?
ይሄ እንግዲህ በጣም ያሳስበናል። እንደ አንድ ኢትዮጵያዊ፣ እንደ ኢትዮጵያዊነታችን ወገናችን በኑሮ ሲገረፍ፣ ሰላም እጦት በአንድ በኩል መከራውን ያሳየዋል። ጤናው አይጠበቅም። የተሻለ ትምህርት ቀርቷል። ብዙ ነገር ቀርቶ ደግሞ ዝም ብሎ እንደው የበሉ መኖር እንኳን የማይቻልባት ምድር ሆናለች እና እኔ በዚህ በጣም ልባችን የሁላችን ይሰበራል። በጣም ነው የማዝነው በእውነት። ይህንን መሸከም የለበትም የኢትዮጵያ ሕዝብ። ድጎማ ባለፈው ምናልባት ትንሽ አንስተናል ይመስለኛል እና እንደ ችሮታም ይታያል። የመንግስት ችሮታ ተብሎ ሊታይ ይችላል። ህዝቡን አቅሙን አይቶ ማለት ነው። መንግስት subsidy ይደረጋል፣ subsidy ይደረጋል። ህዝቡ አሁን የመግዛት አቅሙ ደካማ ስለሆነ መድኃኒትን እንደጉምለት፣ ነዳጅ እንደጉምለት ሊባል ይችላል። አሁን ዘመኑ የኢትዮጵያን ኢኮኖሚ ያየነው እንደሆነ የድጎማ ጊዜ ነው። የድጎማ ጊዜ ነው። በተለይ ሰራተኛው መደጎም አለበት መሰለኝ። ብሩን መንግስት ሲያገሽበው እና ምንዛሬውን ሲያወርደው ባለፈው ያነሳ ነው የፕሮፌሰሮች ደሞዝ እኮ ወደ 110 ዶላር ገባ። በዛች ዶላር ምን ይሁኑ እነዚህ ምሁራኖቻችን መሳይ? Research እንዲያስተምሩልን፣ እነሱ የሚሰሩት ምርምር በነፃ አይምሮ ተመራምረው፣ ከአንዱ library ወደ አንዱ library ሮጠው፣ መጽሐፍ አገላብጠው፣ ኢንተርኔት ውስጥ ብለው፣ አይምሯቸውን ሁሉ invest አድርገው በየአቅጣጫው በኢኮኖሚ፣ በፖለቲካ፣ በማህበራዊ ጉዳይ መፍትሄ የሚያመጡ እነዚህ ሀገሪቱን እኮ የሚመሩት እኮ እዚህ ሀገር ዩኒቨርሲቲዎች ናቸው። በነገራችን አሜሪካ ውስጥ የአሜሪካ መንግስት አይደለም የሚመራው፣ ዩኒቨርሲቲዎች ናቸው የሚመሩት፣ ልሂቃን ናቸው የሚመሩት፣ ምሁራን ናቸው የሚመሩት። ፖሊሲ ከዚህ ነው የሚወሰደው። አማራጭ ሀሳቦች ከዚህ ነው፣ ከዩኒቨርሲቲዎች ነው የሚወሰደው። እና ብዙ ሀገር እንደዚህ ነው ያለው። South Korea ዩኒቨርሲቲዎች ናቸው የሚመሩት። ሴኡል ዩኒቨርሲቲ ነው የሚመራው ምድሪቱን በየዘርፉ በየዘርፉ። እና እነዚህ መሪዎች ኑሮ እንዳይኖሩ በ100 ዶላር እየተቀጡ እንዲኖሩ፣ lecturer ኦች የሚያገኙትን ብር ሳይ፣ መምህራን የሚያገኙትን ሳይ በጣም እኮ ነው የሚያስለቅሰ መሳይ። እንደዚህ አይነት ሁኔታ ውስጥ ያለን ሰራተኛ ልትደጉመው ይገባ ነበር። በቀደም ስለ እንትን አንስቼ ነበረ፣ ስለ ሰራተኛ ደሞዝ። የሰራተኛው ደሞዝ 35% ታክስ ይቀበላል መንግስት እያልን ስናወራ ነበረ ከአንተ ጋር። እና አንዱ አስተያየት ሰጪ ምን አለ፣ እሱም ብቻ አይደለም ደግሞ 15%ቷንም ጨምራት፣ ቫት የምትባል ደግሞ 15% እንከፍላለን፣ በጠቅላላው 50% ነው የምንከፍለው አለ። እውነቱን እኮ ነው። 15% ደግሞ ለካ ወጥተውም ሲገዙም ደግሞ በተዘዋዋሪ 15% ቫትም ደግሞ ይቀበሏቸዋል ከደሞ። ስለዚህ 50%ቱን ይወስድባቸዋል ደሞዛቸው። ከዛች ትንሽ ደሞዝ ላይ 50% መንግስት አንዴ በቫት አንዴ በታክስ ከደሞዛቸው ላይ በመውሰድ ይወስድባቸዋል። እና ሰው እንዳይኖር ካደረግከው አሁን ይሄንን ህዝብ እንዴት አድርጌ ቢያንስ የሆነ ሱቅ አቋቁሜ ልደጉመው? የ subsidy ጊዜ ነው ወቅቱ፣ ብቻ ወቅቱ የ subsidy ጊዜ ነው፣ የድጎማ ጊዜ ነው። መምህሩ አሁን የሰራተኛውን ያነሳ ነው። እስቲ 70% የሚሆነው በላይ የድህነት ወለል በታች ነው አላለም የ UNDP ሪፖርት? ይህ ጊዜ የነዳጅ ዋጋ ያስጨምራል ነው ህዝቡ። ይህን የሚያስተዳድር መንግስት ምንድን ነው የሚያደርገው? እንዴት ነው ገበሬውን የምደጉመው? እንዴት ነው የተወሰነ ድጎማዎች አድርጌ ተበድሬም ተለቅቼም ምንም ብዬ ይህን ክፉ ጊዜ የምናልፈው ነው የሚባለው። ሰላም ጠፍቶ ነጋዴው እኮ ንግዱ ቀዝቅዞበታል። ንግዱ ቀዝቅዟል። በተለይ እነዚህ አነስተኛ ነጋዴዎች ወደ ክፍለ ሀገር አካባቢ ያሉት almost ተዘግተዋል ማለት ትችላለህ። ሱቆቻቸው ይዘጋሉ። እነሱ ላይ አሁን ነዳጅ ዋጋ ይጨመራል። ይኸው ይሄ ነዳጅ ሲጨመር በቀጥታ የነዳጅ ደግሞ በቀጥታ ምግብን ነው የሚያገኘው። አሁን የተነበበው ዝርዝር በሙሉ የትኛው ድሃ ነው እንግዲህ ምስር በዚህ ገዝቶ የሚበላው? አንድ እንቁላል 16 ብር መሳይ፣ እስቲ ተመልከቱ፣ እንዴት አድርጎ ነው የሚበላው? ስለዚህ ይሄንን ስናይ ይሄ ከባድ ለውጥ በምድሪቱ ውስጥ ማምጣት አለ። ከባድ በቃ ከባድ ቁጣ፣ ቁጣ እኮ ያስፈልጋል ብለን ነበር እንደ ባለፈው ጊዜ። በጎ ቁጣ፣ በጎ ቁጣ፣ ህብረተሰብ ሰው የሰው ቁጣ አለ። በቃ በዓለም ላይ የአሜሪካ ህዝብ ተቆጣ ይባላል። የአሜሪካ ምሁራን ተቆጡ፣ የሃይማኖት ሰዎች ተቆጡ ይባላል። እና ይሄ ቁጣ መጥፎ ነገር አይደለም። እኔ የሃይማኖት ሰዎችም የኢትዮጵያ ኦርቶዶክስ ቤተክርስቲያንም ሊቆጡ ይገባቸዋል። ሙስሊሙ ሊቆጣ ይገባዋል። ምሁራን ሊቆጡ ይገባቸዋል። ተማሪው ሊቆጣ ይገባዋል። እንዴ በ100 ብር 1 ኪሎ ምስር፣ አሁን ከ1 ኪሎ ምስር አይገዛም ማለት ነው። 100 ብር እንግዲህ ተመልከት። በ100 ብር የዩኒቨርሲቲ ተማሪዎች ምግብ የሚበጀትበት ምድር፣ ምን በልተው ይኖሩ? እሺ ይማሩ እነዚህ ልጆች ዩኒቨርሲቲ፣ በየዩኒቨርሲቲ ያሉ ልጆች። ስለዚህ እኔ ኢትዮጵያውያን እንደዚህ እንደዚህ ከባድ ነገር በዚህ ደረጃ እነሱም I think ምንድነው የህብረተሰቡን እንትን እየለኩ ጭነት ይጨምራሉ። የሚገርም ነገር እኮ ነው መሳይ። በቃ ሁኔታውን አየት ያደርጉና ደግሞ ነገ አንድ አዲስ ህግ ያጸድቃሉ። አሁን የ property tax የሚባለው ጫኑ። ዛሬ ደግሞ ነዳጇን ትላንት ጨመሩ። የነዳጅ ጭማሪው በነገራችን ላይ ተከታታይ ነው መሳይ።
ገለታው፣ በነገራችን ላይ ያው ይሄ ነገር ብዙ ጊዜ የሚደረጉ አምባገነኖች የሚያደርጉት ህዝቡ ሁልጊዜ ጓዳውን እንዲያስብ፣ ሁልጊዜ ችግሩን እንዲያስብ፣ ለተቃውሞ እንዳይወጣ በአናት አናቱ ላይ እንዲህ አይነቱን ነገር እየደራረቡ እያመጡ ፋታ መንሳት፣ ትንፋሽ ማሳጣት፣ ሰው ቁርሱን በልቶ ከሆነ ምሳውን እንዳያገኝ ማድረግ፣ ምሳውን ለማግኘት ሲንደፋደፍ የመንግስት ለውጥ አያስብም፣ ከሌላው ጋር አይነጋገርም። ይሄ ሆን ተብሎ የሚደረግ መሆኑን አንድ አስምሮ መሄድ ያስፈልጋል። ይሄ አሁን ያልካቸው ነገር አሁን ከዓለም ባንክና ከዚህ ከዓለም አቀፉ የገንዘብ ድርጅት መመሪያዎች ጋር ተያይዞ የመጣ ይሄ የታክስ ጭማሪ አለ። አሁን የመጣውም ይሄ property tax፣ ሌሎች የታክስ አይነቶች በአይነት በአይነታቸው ነው የኢትዮጵያ ሕዝብ ላይ የመጡት የታክስ መዓት። ይህንን ሊቋቋም አይችልም። ይሄ እያለ ከእንደገና አሁን ሰሞኑንም መረጃ ያወጣ ነው አለ። ይሄ መንግስታዊ ዘረፋ፣ የሀብት ውርስ፣ 10 ዓመት ወደኋላ ሄደህ የሰውን ሀብት መውረስ፣ ይሄ ሌብነት፣ ስንፍና፣ በስንፍና የተዋጠው የዚህ የፖለቲካ ሊቃናውን ስልጣን ላይ ያለው፣ በእርግጥ የኦሮሞ ማለትም ይከብዳል። እነዚህ በእነ አብይ ተርታ የተሰለፉት ሰነፎች፣ ሰው ተለውጦ በላቡ ለፍቶ ያገኘውን ሀብት እነሱ በእንደዚህ የፖለቲካ ስልጣን ያዝን ብለው በስንፍና ሀብትን መንጠቅ የፖለቲካ ስትራቴጂ አድርገውታል። አንድ 3 ነው 4 ዓመት በፊት አንድ ወጣት እንደዚህ ሀብት አፍርቶ የተነጠቀ ሰሞኑንም በቪዲዮ በማህበራዊ ሚዲያ ላይ የለቀቀውን እየተመለከትን ነው። አሁን በብዛት እንዲህ አይነት ሰዎች፣ እንዲህ አይነት ኢትዮጵያውያን ድምጻቸውን እንሰማለን። አንድ ብቻ አይሆንም፣ ሚሊዮን ይመጣሉ። ተነጠቅን ሀብታችንን በጠራራ ፀሐይ የሚሉ እስቲ እንስማው። አዲስ አይደለም፣ ብዙ ጊዜ ሰምተነዋል።
ውስጥም በውጭም ዛቻው ይቁም። ስለ ዛታቸው እኔ እኮ ለመሞት ነው የገባሁት እዚህ ጉዳይ ላይ። ይሄ ጉዳይ በሞት በመታሰር ወይም በሌላ ጉዳይ ነው የሚቋጨው። ለመሞት የገባው እኔ የምፈራ አይደለሁም። እገልሃለሁ፣ አስርሃለሁ፣ ጉድ ወረራ የደረሰኝ ነው። በዚህ አልቆምም። ይህንንም ያህል ህንፃ፣ ልብ በል፣ ይህንንም ያህል ህንፃ ጉዳይህን አርፈህ ብትቀመጥ ይሻላል ስለተባልኩኝ እሞታለን፣ ችግር የለውም። ሞት ለማንም የማይቀር ነው። አንድ ሰው 5 ብር ያላወጣበትን ህንፃ እንዴት አድርጎ ነው 100% control አድርጎ ተጠቅሞ ሌላ 500 እና 450 ሚሊዮን ብር ተጨማሪ ብድር ይለቀቅላቸው ተብሎ የሚኬደው? ከዚህ በላይ ሌብነት አለ ወይ? ጉዳይን ማጮሄ፣ ጉዳዬ ይሰማልኝ ማለቴ እንዴት በሚዲያ ወጥቶ ምንትን ይላል በሚል የበላይ አካላትን ይሸውዳል። ልብ በሉልኝ። እንግዲህ በጣም የሚያሳዝነው part የኛ መበደል ነው የሚያሳዝነው ወይንስ እኛ ሚዲያ ላይ ተበደልን፣ ህንፃ ተዘረፍ? ከአቅሜ በላይ ባይሆን እኮ ሚዲያ ላይ አልወጣም። እነዚህ አካላት ጋር እኮ መፍትሄ ሳጣ ነው ወደ ሚዲያ የመጣሁት። መሄድ ያለብኝ ርቀት ሄጃለሁ። ያፍኑታል። ልማታዊ ነኝ። ለታሪክ የሚቀመጥ ህንፃ ነው የሰራሁት። ይህ ህንፃ ለታሪክ የሚቀመጥ ነው። ባለማው መልካም መልካም በጎ ስራን በሰራው ለህዝብና ለ generation የሚተላለፍ ሀብት ባስቀመጥኩኝ በደል እንዴት ይደርስብኛል? ማለት እዚህ ጉዳይ ላይ የገባሁት ለመሞት ነው። አሁንም የዛቱ ነው። በጣም በትልልቅ አካል በማጠብቃቸው አካላት እየመጡ ነው። በተለያየ
ገለታው ብዙ ነገር ነው የሚናገረው። በትክክልም የዚህ ሰውዬ በደል የአንድ ግለሰብ አይደለም። አሁን ደግሞ መንግስታዊ መዋቅር በዚህ ላይ ሙሉ በሙሉ ሊገባ ኮሚቴ አቋቁሞ 50,000 ህንፃዎችን ለይቶ፣ ባለሀብቶችን ለይቶ፣ ተቀማጭ ትልልቅ ገንዘብ በባንክ ተቀማጭ ያላቸውን ባለሀብቶች ለይቶ ሀብታቸው ምንጩ ምንድን ነው የምትል የመክሰሻ ወይም ደግሞ የመዝረፊያ አንቀጽ ተመዞ ወደ ስራ እየተገባ ነው። ይህንን ፓርላማው አጽድቆታል። እንደዚህ አይነት ኢትዮጵያዊ በሚሊዮን የሚቆጠረው ወደፊት ይመጣል። ተዘረፍኩ፣ ማንም አይደለም የሚዘርፈው፣ መንግስት ነው። ሀብት የማጋባት ብለነዋል። አዎ ሀብትም የማጋባት ነው። አይናቸው ደም የሚቀላ ገና ለገና አዲስ አበባ ህንፃ ሲሰራ ነገ ከነገ ወዲያ ይሄ ህንፃ የኔ ነው ብሎ ቁጭ ብሎ የሚጠብቅ፣ ይሄ አዋጅ እስኪወጣም እየጠበቀ ያለ ሊሆን ይችላል። ያኔ 370 ምናምን ህንፃዎች ባለቤት የላቸውም ብላን ነበር አዳነች አቤቤ። አሁን ባለቤት አላቸው። እንደ ቅርጫን የተከፋፈሉት።
በጣም በጣም ከባድ ነገር ነው ገለታው። እንደዚህ አይነት ሰዎች አሁን በርከት ብለው ስለሚመጡ ለማንኛውም እንዘጋጅ። ብዙ ሮሮዎች፣ ብዙ ስሞታዎች፣ ብዙ እንባዎች ይፈሳሉ ኢትዮጵያ ውስጥ። ከዛ በፊት ይህን ስርዓት ማገድና ይህን ስርዓት ማስወገድ የዚህ ሁሉ መፍትሄ ሊሆን ይችላል።
አዎ፣ የዚህ መንግስት ታሪክ ወደኋላ የቅርብ ጊዜ ስለሆነ ዝም ብለን የተወሰኑ ወራት፣ አመታት፣ ጥቂት ጊዜ ወደኋላ ብናይ በተለይ በዚህ በሀብት ዙሪያ ህገወጥ ሀብት የሚላቸው ላይ የወረሰ ምንድነው የሚያደርገው የሚለውን ከህወሓት መማር ያለብን ይመስለኛል። የኤፈርት ምንድን ነው የሆነው? የኤፈርት ሀብት የትግራይ ልጆች ህወሓት ሰዎች ናቸው ተብለው የተቆጣጠሩት ሀብት ምንድን ነው ያደረገው አብይ አህመድ? መልሶ እኮ ዘርፎታል እኮ። ብዙ ጊዜ ያጠና ነው የዚህ ምንድነው የእነዚህ አሰሪና ሰራተኛ ኤጀንሲ ይባላል አይደለም? እነሱም በሙሉ የህወሓት ሰዎች ነበሩ የተቆጣጠሩት፣ እና ሚሚ ስብሃቱ ቤተሰቦቹ የሚባል ምናምን፣ ያው በሚዲያ ብዙ ጊዜ የተነሳ ጉዳይ ነው። እኛ research ሰርተንበት አዜማ ሆቴል ነው የሚባል አዲስ አበባ ውስጥ እዛ ስብሰባ አድርገን ነበረ። የኢሰማኮ ሰዎች መጥተው ትልቅ ስብሰባ ነበረ፣ ተወያይተንበት ነበረ። ከዚህ ከሰራተኛ ምንድነው ከአሰሪና ሰራተኛ ማህበራት ተወካዮች ጋር አብረን ነው ውይይት አድርገን ነበር። እና ያ እኮ እንዳለ ያንን እኮ አዛውረውታል እኮ፣ ወደ አንድ አካባቢ ልጆች ወስዶታል እኮ አብይ። ያን ሀብት፣ ብዙ ሀብት እኮ ነው፣ በጣም በጣም ብዙ ሀብት ነው። የሚገርም ነገር በዚህ በታክስ ክፍያ ጊዜ ወርቅ ሽልማት ምናምን የአልማዝ ምናምን የሚባል ነገር አለ አይደለም? በዛ ሽልማት ውስጥ እኮ የሚሸለሙት እኮ አንዳንዶቹ የዚህ የህገወጥ የሰው ማስቀጠር ምናምን ኤጀንሲ እኮ ድርጅቶች ናቸው። እነሱን እንደዚህ ገልብጠውታል። እና የሀብት ማጋባቱ ያልከው ይህ ከህወሓት በዝርፊያ የያዘው ሀብት ነው የተባለውን ምን አደረገው አብይ? አምጥቶ ብሔራዊ አድርጎ ወይም ደግሞ ወደ ኢትዮጵያ ካዝና ገብቶ ትክክለኛ በ accounting በ audit እንትን ውስጥ አልፏል ወይ፣ በፋይናንስ system ኣችን ውስጥ ገብቷል? የለም። አጋብተው ወስደውታል፣ ዘርፈውታል። ስለዚህ አሁን የቀራቸው ምንድን ነው ደግሞ እንግዲህ የግለሰብ ከህወሓት ጋር የነበሩ ድርጅቶችን እንደዛ አድርገዋቸዋል። አሁን ግለሰቦች ደግሞ የእነሱን ሀብት እንግዲህ በዝርዝር ይዘው አስቀድሞ ይሄን አሁን የተጠቀሰውን ቁጥር እነዚህን ሁሉ እንዝረፍ ብሎ ህግ እያወጡ ነው፣ ህግ አውጥተዋል። ስለዚህ በአጠቃላይ የህግ የማስከበር ነገር አይደለም፣ በፍጹም ህግ የማስከበር ጋር የተያያዘ አይደለም። ይሄ ዘረፋ ነው። ዘረፋ ዘረፋና በተለይ ዲያስፖራውን የማስፈራራት እንግዲህ ምልጃ ለማሯሯጥ ነው። እንግዲህ ወደ ኤምባሲ አካባቢ ወደ መንግስት ደጅ ጥናት እንዲጀምር፣ እንደው ለፍቼ የሰራኋት ይቺ ቤት ናት እባካችሁ ተውልኝ በማለት እንግዲህ በሮች ይከፈታሉ ማለት ነው። ከመንግስት ጋር communication ይጀመራል። ከዛ በኋላ እነዚህ እነዚህ እነከሌን ያዝልኝ፣ ቀዝቀዝ በል አንተ፣ እኛ እስቲ እንሞክራለን የምንችለውን ይባላል። ከዛ ይህንን ውጭ ያለውን እና ምንድነው እዚህ ውጭ ያለው ዲያስፖራው መንቃት ያለበት፣ ቢወርሰው እንኳን ይወረስ፣ ነገ ይመለሳል። እውነቴን ነው። ይሄ የሚሆን ነው የሚሆነው። ይሄ መንግስት አይቆይም። በጣም አጭር ጊዜ ውስጥ ነው፣ በአጭር ጊዜ የቀረው ነው የሚመስለኝ፣ እንትኑን ጨርሷል። ከዛ በኋላ ኢትዮጵያ ሽግግር ውስጥ ስትገባ እነዚህ ሰዎች ማመልከቻቸውን ጽፈው ሄደው ምስክሮቻቸው ቀላል ነው። አሁን ቴክኖሎጂ ሁሉ ነገር አለ። ከነ ክብሩ ምናልባትም ከነ ካሳው ሊመለስላቸው ነው የሚችለው። ስለዚህ ይህንን ታሳቢ አድርገው ትወስዳለህ፣ ውሰድ፣ እኔ ለእናት ሀገር እታገላለሁኝ፣ አስመልሳ እንደውም ይህንን ንብረቴን ለማስመለስ እታገላለሁ ነው ማለት ያለው እንጂ መፍራት እና ምናልባትም እንደው አድርባይ መሆን መሞከር የበለጠ ያስጠቃቸዋል፣ ያስጠቃናል ብዬ አስባለሁ። መሳይ።
ገለታው፣ እንግዲህ ካለን ሰዓት አንጻር ሌላ ርዕሰ ጉዳይ መንካት የምንችል አይመስለንም። የትግራይ ጉዳይ ነበረ። እንደው አንድ 2 ደቂቃ ውሰድና ትግራይ ያለው ሁኔታ ምን ይመስላል? ሁለተኛ ቀናቸው ነው። በመቀሌ ሩምናት አደባባይ ላይ ሰልፍ እየተደረገ ነው። ሰልፉ በዋናነት የፕሪቶሪያው ስምምነት ተግባራዊ ይደረግ የሚል ነው። ትንሽ የፖለቲከኞች ምንድን ነው ከጀርባ የሚጠመዝዙት ሰልፍ ይመስላል። ምክንያቱም የህዝቡ ችግር ሌላ ነው። አሁን ህዝቡ የተቸገረው ነገር አለ። ያ ችግር በደንብ ጎልቶ የወጣ አይመስለኝም። ትንሽ የፖለቲካ ቅብ ያለው ነው የሚመስለው። የትኛው ኃይል ነው እየሳበው ያለው የሚለው ነገር ያዘጋጀው ሲቪክ ተቋም እንደሆነ የተነገረን። ፕሪቶሪያው ስምምነት ምን እንደሆነ ራሱ አብይም ግራ ገብቶታል። እነ ደብረ ጽዮንም ወዴት እንደሚሉት አያውቁም። ራሱ ያፈራረሙትም ሰዎች ጥጋቸውን ይዘው ቆመዋል። ፕሪቶሪያ ስምምነት የሚባለው አየር ላይ ተኖ የቀረ ነገር ነው። እሱ ይፈጸም ብሎ መምጣት ማለት ለትግራይ ህዝብ ዳቦ አይሆንም።
ለትግራይ ህዝብ አሁን ላለበት መከራ ችግር መፍትሄ ሊሆን አይችልም። ከዛ ይልቅ ከፕሪቶሪያው ባሻገር አሁን የመጡ አዳዲስ ስጋቶች አሉ። የወርቅ ማውጣት ማዕድኑን ጨምሮ ለትግራይ ህዝብ ትልልቅ ስጋቶች የመጡ ነው። የህዝብን ችግር የነቀሰ ሰልፍ ነው ለማለት ትንሽ ይከብዳል። በእርግጥ የህዝብን ድምፅ ማክበር እንዳለ ሆኖ ግን ከጀርባ ያሉ የፖለቲካ ድምፀቶች የሰልፉን በተወሰነ ደረጃ ትልቅነት ያሳነሱት ይመስላልና እንዴት አየው? እንደው 2 ደቂቃውን ምን የወሰድኩት?
አይ ችግር የለም። የትግራይ ህዝብ አንድ ሶስት ነገሮች I think ያለ ይመስለኛል። አንደኛው የውጪ ኃይል ገብቷል ትግራይ ውስጥ ከዚህ ከወርቅ ንግድ ጋር በተያያዘ የወርቅ ንግዱ እንዲቀጥል የሚፈልግ ኃይል አለ እና የትግራይን እያመሰ ነው ያለው። ትግራይን ብቻ አይደለም ኢትዮጵያን ለማመስ ነው እና ይሄንን የተረዳ ተቃውሞ ሰልፍ የሚያስፈልግ ይመስለኛል። የትግራይ ሰው እንዳልከው ከኋላ ፖለቲካ እጆች እየገቡ እንዳይጠመዝዙ ጥንቃቄ አድርጎ ተቃውሞ ማሰማት አለበት። የተፈናቀሉ ወደ ቦታቸው መመለስ አለባቸው። በሀገራቸው አማሮች በሀገራቸው፣ ትግሬዎች በሀገራቸው፣ ኦሮሞዎች በሀገራቸው በሰላም መኖር አለባቸው። ቢያንስ በድህነት መኖር አለባቸው። ስለዚህ ይሄ ጥያቄ ሰላማዊ የሆነ ጥያቄ ነው እና ፍትሃዊ የሆነ ጥያቄ ስለሆነ ሁሉም ሰው የሚደግፈው ይመስለኛል። ይሄንን ነው ማለት የምችለው። ከዛ ባሻገር ግን እንደው ይህንን ህወሓትን በተመለከተ የትግራይ ህዝብ ሳያወላዳ መታገል አለበት መሳይ፣ እንደው ወደ ወደ ሳይል ይኸው ትግራይ ህወሓት ይችን ብቻ ልጨምር፣ 2 ደቂቃን ስጠኝ እና ምንድነው ሌላ 2 ደቂቃ ጨምርልኝ ማለት ነው። ምንድነው ዛሬ ሳስብ ነበር መሳይ፣ ህወሓት የከሰረው እኮ በ majority rule game ወይም ደግሞ በብዝሃ ይግዛ በሚል game የ minority ን የበላይነት ለማምጣት እኮ ሞክሮ ነው ኢትዮጵያ ውስጥ ያመጣው። Majority ው ይግዛ የሚል ነው እንግዲህ ህገ መንግስቱ። ያው አብላጫውን ወንበር የፌዴራል መንግስቱን የሚይዘው ኦሮሞ ነው በቁጥሩ። ከዛ ቀጥሎ አማራ ነው። ይሄን game አመጣ፣ majority rule የሚል game። ግን ይሄንን game ገልብጦ የ minority rule ማምጣት ፈለገ። ይሄ ግጭት ከባድ ግጭት ነበር እና ጨካኝ ያደረጋቸው የህወሓትን ሰዎች ይሄ ነበር። የዚህ የ minority rule game psychology ነው ያጨከናቸው እንጂ የወጡበት ማህበረሰብ ጨካኝ አይደለም። የትግራይ ህዝብ ሩህሩህ ህዝብ ነው። ሃይማኖቱም የተለየ ህዝብ ነው እና ያጨከናቸው የ minority በ majority ላይ ገዢ ሆናለሁ የሚለው አስተሳሰብ ያ ሳይኮሎጂ ነው ጨካኝ ያደረጋቸው። እና እነዚህ ሰዎች ከሰውነት ተራ ወጥተዋል። እኔ ይህ መሳደብ አይደለም መሰለኝ። ህወሓት የትግራይን ህዝብ ከሌላው ጋር ከማንም ጋር ያኗኑሮ ትግራይም ውስጥ አብቅቷል፣ ተቃጥሏል። ስለዚህ የትግራይ ህዝብ አሁን በሚቃወመው ተቃውሞ ህወሓት ወደ ቦታ ይመልሰኛል ምናምን ሳይሆን ከጎኑ ከሌላ ወንድሙ ጋር እየተባበረ የኢትዮጵያን ትንሳኤ አገሩን ኢትዮጵያን እያነሳ ባንዲራውንም ይዞ እንዴት ነው ነገሩ? የኢትዮጵያን ባንዲራ በሰልፉ ላይ መሳይ እየያዘ በሽግግራችን ላይ ተቃውሞ ማሰማት ያለበት የፌዴራል መንግስት ለውጥ ያስፈልጋል የሚል መሆን አለበት እንጂ ከዚህ በመለስ ያሉ እንቅስቃሴዎች ለውጥ ያመጣሉ ብዬ አላስብም። ይቅርታ በጣም
አመሰግናለሁ ገለታው። ጥሩ ነጥቦችን ነው ያነሳው። የትግራዩን ሁኔታ እንከታተለዋለን። ብዙ ብዙ ነገሮች እያነሱ ነው። በነገራችን ላይ በጣም ርቀት ማሰብ የማይፈልጉት የብልጽግና ሰዎችም ከዚህ ከትግራይ ትርምስ ውስጥ የሆነች ውጤት እንጠብቃለን ብለው እያጋጋሉት ነው። በግራና በቀኝ ሆነው ደብረ ጽዮን እንደዚህ አለ፣ ታደሰ ወረደ እንደዚህ አለ፣ ጌታቸው እንደዛ አለ። ያው ከመንግስት ሚስጥር ይሰጣቸዋል አብይ እንደሆነ እዛ ታች ላለ የ YouTuber ም ታች ላለ ለቲክቶክ ለሚያዘጋጅም ሰው ስልክ ደውሎ መረጃ መስጠት እንደሚችል እናውቃለን። እና እንዲህ መረጃ እያሾለከ እያወጣ የትግራዩን ፖለቲካ የትግራዩን ትንሽ መረጋጋት እንኳን ቢችል ተብሎ ሲታሰብ እንዲህ አይነት ቤንዚን የሚጨምሩ መረጃዎችን የሚያወጣው ራሱ በአብይ አህመድ ኔትወርክ ነው። ይህን ነገር ፈልገውታል ብልጽግናዎች። ከዚህ ምን ያገኛሉ? ምንም ሊያገኙ አይችልም። አብይ አህመድ ከዚህ በኋላ ሰማይ ምንድነው ዝቅ ቢል መሬት ከፍ ቢል አብይ አህመድ በኢትዮጵያ ፖለቲካ ውስጥ የትርምስ የብጥብጥ የቀውስ መሪ ሆኖ ቀናትን ወይ ወራትን ሊቆይ ይችላል እንጂ ከዚህ በኋላ በአብይ አህመድ ሰማይ ስር የሚገኝ ምንም መፍትሄ የለም። ይህንን ጅባት ብለን ይህንን በአራት ነጥብ ዘግተን መታገል ብቻ ነው የሚያዋጣው። ገለታው ጨርሰናል። አመሰግናለሁ።
እኔም አመሰግናለሁ መሳይ።
ተመልካቾቻችን ዝግጅታችንን ስለተከታተላችሁ ከልብ እናመሰግናለን። ገለታው ዘለቀና መሳይ መኮንን አብረናችሁ ቆየን። ኢትዮጵያ በክብር ለዘላለም ትኑር። ጤና ይስጥልን።